ዕቅበተ እምነት ምንድን ነው?
ከእግዚአብሔር ያገኘውን mandate ማንም ሊሰጥህና ሊወስድብህ አይችልም።
ሀገራችን ውስጥ ያልተማሩ አቃቢዎች የተነሱ ነው።
በዓለም ላይ ላሉ ለሚከሰቱ ክስተቶች ክርስቲያናዊ ምላሽን መስጠት ነው።
ዕቅበተ እምነት በጣም ከቅርብ ጊዜ ወደዚህ ይመስለኛል በጣም ወጣቶች በጣም የሚወዱት ርዕስ እየሆነ ነው።
እናንተ ዕቅበተ እምነት ምናምን እያላችሁ የምትሄዱ ሰዎች ማን ናችሁ?
የማህበር ስልጣን ለፕሮቴስታንት ከባድ ነው። I know።
ኢትዮጵያ እኮ የጉድ ሀገር ነች። የመጽሐፍ ቅዱስ ትምህርት ቤት ሳይገባ ሳይማር ኮሌጅ ገብቶ አስተምራለሁ የሚል ሰው አለ እዚህ ሀገር።
Church ላይ የሚቆዩ ሰዎች፣ church ን በደንብ የሚያውቁ ሰዎች፣ ትምህርቱንም በደንብ engage ያደረጉ ሰዎች እነዚህን ነገሮች ፈር ማስያዝ አለባቸው ብዬ አምናለሁ።
የተፈጠሩ የስህተት ትምህርቶችን ለማረም ያለው እንትን ዕቅበተ እምነት ነው የሚል ስያሜ የለውም።
እዚህ ሀገር እኮ ለስህተት ትምህርት የሚበቃ ትምህርት የለም።
የስነ መለኮት ትምህርት ቤቶች በአየር ላይ እየበረሩ አሁን እንደ አዲስ ፋሽን በየቀበሌው እየተከፈቱ።
ስነ መለኮት ኮሌጆች ምን ተማሩ ምን አልተማሩ አይባልም። አንዳንድ ጊዜ ለሚማሩት ነገር ታማኝ አይሆኑም።
በኢትዮጵያ ውስጥ የስህተት ትምህርት አለ፣ ወደፊትም ይኖራል ሰይጣን እስካለ ድረስ። ምክንያቱም ምንጩ ሰይጣን ነው።
የምናቀባቸው ነገሮች common አይደሉም ወይ? ወይም denominational ብቻ ነው?
ዕቅበተ እምነት አገልግሎትም ችግር ይኖርበታል። ማሳደግ መንከባከብ ያስፈልጋል እንጂ አብረህ አትደፋውም፣ አትደፋውም።
ሙሉ ወንጌል አለች፣ ባፕቲስት ምናምን እንደዚህ የሚባሉ አሉ። እነሱስ የሆነ እውቅና አይሰጡም ወይ ለዚህ ነገር? አይ እንደዚህ አይደለም፣ እንደዚህ አታርግ።
ማንም እንዳያስታችሁ ተጠንቀቁ ሲል ኢየሱስ ክርስቶስ አሳቾች በዙሪያችን አሉ።
እንደምናላችሁ ተከታታዮቻችን፣ ይሄ ቲዮቶክ ነው። በመስቀል ሚዲያ የሚዘጋጅ ዝግጅት ነው። ዛሬ ደግሞ ለየት ባለ መንገድ መጥተናል። ስለ ዕቅበተ እምነት የምናወራበት ፕሮግራማችን ነው። ተከታታዮቻችን ፕሮግራሙን like አርጉ፣ subscribe አርጉ ዩቲዩቡን። ቀጥታ ወደ እንግዳዬ እሄዳለሁ። እንግዳዬ ዳንኤል ይልማ ይባላል። ስለ ራሱ እሱ ቢያብራራ ጥሩ ነው። በእኔ በኩል ይህንን ማነሳውን ርዕስ ዕቅበተ እምነት በተለይ በኢትዮጵያ አገልጋዮች አንጻር right person አግኝቻለሁ ብዬ ነው የማስበው። እስቲ ስለ ራሱ በሚያወራው ነገር እንጀምርና ከዛ ወደ ውስጥ እንገባለን። ዳንኤል።
እሺ፣ አመሰግናለሁ። ስለ ትምህርቴ ዝግጅቴ፣ ስለ አገልግሎቴ ለመናገር በመጀመሪያ ስለፈቀድክልኝ አመሰግናለሁ። እኔ ዕቅበተ እምነት ብቻ ሳይሆን በስነ መለኮት ትምህርትና በመማር በማስተማር ረጅም ዓመት ቆይቻለሁ። ምናልባት ላለፉት 20 ዓመታት፣ 20 ዓመት ስነ መለኮት ትምህርት ቤት ውስጥ እያስተማርኩ።
እድሜን እንዳልጠይቅ።
ይገምቱ ተከታታዮቻችን፣ ተመልካቾች ይገምቱ። 20 ዓመት የሆነኛ exactly በ1995 ጀምሮ የስነ መለኮት ትምህርት በማስተማር በመማር ውስጥ ነው ያለሁት። እስካሁን እየተማርኩ እያስተማርኩ ነው። የመጀመሪያ ዲግሪን ከ Evangelical Theological College ETC ተማርኩኝ። እዛ ወዲያው አስተማሪ ሆንኩ። በ Pentecostal Theological College በጣም ለብዙ ዓመታት ለ13 ዓመታት በመምህርነት በዲንነት አገለገልኩ። እንደዚሁም በኤገስት መልሶ የማስተርስ ዲግሪን እንደገና በኬንያም ሀገር ሄጄ የማስተርስ ዲግሪን ተማርኩኝ። ኤገስት እንደምታውቀው ሁለት ማስተርስ ነው ያለው። ሁለቱንም ለመጨረስ ሞከርኩ። አሁን የ PhD ትምህርቴን በፍራይ ዩኒቨርሲቲ በአምስተርዳም በሚገኝ በዕቅበተ እምነት ዙሪያ፣ በተለይ የዕቅበተ እምነት አገልግሎት ወይም ዕቅበተ እምነት በአውዱ ምን ይመስላል የሚል ጥናት እያደረግኩ እገኛለሁ። ይሄንኑ ትምህርት አስተምራለሁ። በዚህም ጉዳይ ላይ ጥቂት ዓመታት በፊት እችን መጽሐፍ ዕቅበተ እምነት በኢትዮጵያ የምትል መጽሐፍ ጽፌያለሁ። በተለያዩ ሚዲያዎችም በ local magazine ኦችም ስለዚሁ ጉዳይ እጽፋለሁ፣ እናገራለሁ። አመሰግናለሁ እድሉን ስለሰጠኸኝ።
Thank you ዳንኤል። ከዚህ በላይ ደግሞ ያው እኔ የማውቀው የቤተክርስቲያንን መሪ መሆንሃል፣ የቤተክርስቲያንም ታገለግላለህ። የ academic እንትኑን ከእንትን ጋር አገናኝተሃል።
በጣም በጣም ከመጀመሪያ ጀምሮ ከሕፃንነቴ በቤተ ክርስቲያን ነው ያደግኩት።
በብዙ የአገልግሎት ዘርፎች ውስጥ እየገባሁ አገልግያለሁ። በተለይ ደግሞ በአጥቢያ ቤተክርስቲያን ውስጥ በትምህርትና ስልጠና፣ በመስበክ፣ በማስተባበር፣ በመሪነትም አገለግላለሁ። እንደገና በአብያተ ክርስቲያናት ደረጃ በወንጌላውያን አብያተ ክርስቲያናት ህብረት ውስጥ የተለያየ ኮሚሽን ውስጥ፣ የተለያየ ኮሚቴ ውስጥ በፈቃደኝነት እየገባሁ አገለግላለሁ። አሁንም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን በመወከል በ council ኡ የቴዎሎጂ ኮሚሽን ውስጥ ሆኖ እዛ ውስጥ አገለግላለሁ። ከ EGST እንግዲህ EGST አስተማሪ ነኝ። EGST ብዙ ስራ ነው የምሰራው። በተለይ currently acting የተማሪዎች ዲንም ነኝ። በዛ አገለግላለሁ። እንደዚሁም ከሁሉም አብያተ ክርስቲያናት ጋር በማስተማር፣ በማሰልጠን እያገለገልኩ ይገኛል።
ጌታ ኢየሱስ ይባርክ። Right person አግኝቻለሁ ለርዕሴ። ተመልካቾቻችን፣ ዛሬ የምናነሳው ርዕስ ቅድም እንደተናገርኩ ዕቅበተ እምነት ላይ ነው። ዕቅበተ እምነት በጣም ከቅርብ ጊዜ ወደዚህ ይመስለኛል በጣም ወጣቶች በጣም የሚወዱት ርዕስ እየሆነ ነው እና እምነትን መመከት አይነት እንትኖች አሉት እና እስቲ ዛሬ ትምህርቱን እና ተግባሩን እንዲሁም ደግሞ ከዚህ ጋር ተያያዙ ያሏቸውን ስነ ምግባሮችን construct ከማድረግ አኳያ በደንብ እናወራለን ብዬ አስባለሁ። ዳንዬ፣ እንግዲህ right person አግኝቻለሁ። ዕቅበተ እምነት ምንድን ነው ግን?
እሺ፣ አመሰግናለሁ። ዕቅበተ እምነት የሚለው ብዙ አይነት ስም ሊሰጠው ይችላል። አንዳንዶች ምካቴ ክርስትና ይላሉ፣ አንዳንዶች እምነትን መከላከል ይላሉ። ይሄ እንግዲህ ዕቅበተ እምነት የግዕዝ ቃልን የተጠቀመ ይመስለኛል። ብዙ ግዕዝ አላቅም፣ ግን የግዕዝ እውቀት ያላቸው ሰዎች እንደነገሩኝ እና መዝገበ ቃላትም ላይ ዕቅበተ እምነት ማለት እምነትን መጠበቅ፣ እምነትን መከላከል የሚል ትርጉም አለው። ስለዚህ እንደው በቁሙ ወስደነው ዕቅበተ እምነት ምንድን ነው ስንል አቀበ ማለት ጠበቀ ማለት ነው። ዕቅበተ እምነት ሲሆን እምነትን መጠበቅ ይሆናል። ሰውየው ደግሞ አቃቤ እምነት ይባላል። የተለያዩ ለምሳሌ አቃቤ ነዋይ፣ አቃቤ ሕግ እንደሚባለው ለዛ ለምሳሌ ነዋይ ብንወስድ ገንዘብ በአንድ ተቋም ውስጥ፣ በአንድ ቤተክርስቲያን አቃቤ ነዋይ ሲባል የገንዘብ ጉዳዮች የሚመለከተው፣ የሚጠብቅ፣ የወጪ ገቢውን የሚቆጣጠር እንደዚህ የአንድን ተቋም አቃቤ ነዋይ ይባላል። አቃቤ ሕግም የሚባለው ለሕግ ወገን ሆኖ የሚሟገት፣ ሕግን የሚያስጠብቅ፣ የሚያስቀጣ፣ በተለይ የሚያስቀጣ፣ ጥፋተኞችን የሚያስቀጣ፣ ሕግ ተላላፊዎችን የሚያስቀጣ አይነት ስራ የሚሰራ። ስለዚህ ሰዎቹ አቃቤ ሕግ እንደሚባሉት አቃቤ እምነት ይባላል። እምነትን የሚጠብቅ ሰው። አገልግሎቱ ግን አጠቃላይ ሀሳቡ ግን ዕቅበተ እምነት ይባላል። ዕቅበተ እምነት በጥሬ ቃሉ እንዳልኩት እምነትን መጠበቅ ነው። ስለዚህ የትኛውም እምነት አቃቤ እምነት አለው ብለን ማሰብ እንችላለን። ለምሳሌ በክርስትና ብቻ ሳይሆን ከክርስትናም ውጭ ያሉ አቃቤ እምነታቸው አለ ማለት የእምነታቸውን የሚጠብቁበት መንገድ አላቸው። ሀሳቡ ግን ሰፋ ያለ ነው። አቃቤ እምነት አንዳንድ ጊዜ እኔ አሁን በጠባቡ ሲተረጎም አያለሁ። በቁሙ ወስደን እምነትን መጠበቅ ነው። በእርግጥ ልክ ነው፣ ግን ሰፋ ባለ መልኩ መታየት ያለበት ይመስለኛል። ምን ማለት ነው? አንድ አቃቤ እምነት ወይ እምነትን መጠበቅ ምን ምን ነገሮች በውስጡ ይይዛል? ምንድን ነው ራሱ ጽንሰ ሀሳቡ የሚለውን ማንሳት አለብን። ዕቅበተ እምነት ብዙ ሰዎች እንደሚያስቡት በቤተ ክርስቲያን በወንድሞች መካከል ወይንም እርስ በርስ ያለ ንትርክ ምናምን አይደለም። የሆነ እርስ በርስ መታኮስ ምናምን አይደለም። ዕቅበተ እምነት በመጀመሪያ ሀሳቡ ክርስትናን ወይንም እምነታችን ላይ ጥያቄ ያላቸው ሰዎች ከክርስትና ውጭ ያሉ፣ ከእምነታችን ውጭ ያሉ፣ በዚህ case በእኛ እምነት case atheist ኦች ሊሆኑ ይችላል። እግዚአብሔር የለም የሚሉ ሰዎች የሚያነሱት ጥያቄ ሊሆን ይችላል። ከሌሎች ሃይማኖቶች ከእስልምናም ሊሆን ይችላል፣ ቡዲዝም፣ ሂንዱይዝም፣ ሌሎች ሃይማኖቶች ከክርስትና ውጭ የሆኑ ክርስትና ላይ የሚያነሱት ጥያቄ የክርስትና እውነተኛነት፣ የክርስትና ትምህርት ይዘት ላይ ተፋልሷል የሚሉት ላይ የሚያነሱትን ጥያቄ ምክንያታዊ የሆነ ምላሽ፣ አጥጋቢ የሆነ ምላሽ መስጠት ነው primarily የዕቅበተ እምነት አገልግሎት በዋናነት ሲጀምር ማለት ነው። ከዛ ግን ሁለተኛው aspect አለ። በጣም ብዙ ሰው አሁን በእኛ ሀገር የሚዘወተረው በእንግሊዝኛው apologetics ነው ይሄ የሚባለው። በእንግሊዝኛው ለመክፈል polemic ደግሞ የሚሉት አለ። ይከፍሉታል። Technically polemic ብለው።
የመጀመሪያው ነው apologetics።
የመጀመሪያው apologetics, yes, exactly። አሁን professionally speaking apologetics ስንል በአማኞች መካከል ያለ የሀሳብ ልዩነት ላይ የሚደረግ ክርክር አይደለም። አንዱ አንዱን ለማረም የሚያደርገው፣ የተፈጠሩ የስህተት ትምህርቶችን ለማረም ያለው እንትን ዕቅበተ እምነት ነው የሚል ስያሜ የለውም። Apologetics የእንግሊዝኛ፣ የአማርኛ ገና አላገኘንለትም። Interchangeably እንጠቀማለን። Apologetics በእንግሊዝኛው ግን polemic ደግሞ ተብሎ የሚጠቀስ፣ ያ በአብዛኛው የሚያተኩረው የሐሰት ትምህርቶች ላይ በውስጥ ያሉ፣ በውስጥ የሚነሱ፣ በአማኙ መካከል አማኝ ነኝ ብለው መጽሐፍ ቅዱስን በትክክል ሳይተረጉሙ ሲቀሩ የሚፈጠሩ ስህተቶች፣ ዝንፈቶች፣ የስህተት ልምምዶችን፣ practice ኦቹንም የማረሙን ደግሞ ስራ እሱም polemic አቃቤ እምነት ብለን ነው የምንጠራው። በእምነት ውስጥ ያለ ደግሞ እንደገና ይሄ ከውስጥ ሆኖ የሚያጠቃው፣ ከውስጥ ሆኖ ደግሞ ክርስትናን የሚያንኳስስ፣ ክርስትና ላይ ጥላሸት የሚጥል ተግባር የሚያደርገውን አንተም ተው፣ ልክ አይደለህም ብሎ የማረሙም ስራ ዕቅበተ እምነት ልንለው እንችላለን። ስለዚህ አገልግሎቱ ሰፊ ሁለቱን ያቅፋል ብንል አሁን ለጊዜው ዕቅበተ እምነት በእኛ ሀገር ለ polemic ለሚለውና apologetics ለሚለው terminology ራሱን የቻለ ትርጉም ያስፈልገዋል። ራሱን የቻለ ስያሜ መስጠት ተግባብተን ተነጋግረን ያስፈልጋል። ባለሙያዎች ይህን ያደርጋሉ ብዬ አስባለሁ። ለጊዜው ግን ዕቅበተ እምነት ስንል ለመግባባት ያክል ሁለት አቅጣጫ አለው ብለን እናስብ። አንዱ ከውጭ የሚመጣውን፣ ከክርስትና እምነት ውጭ የሚመጣውን ጥያቄ፣ ምክንያታዊ ጥያቄ፣ rational የሆነ፣ ዝም ብሎ ስሜታዊ sensational የሆነ አይደለም። ሲጀመር ምክንያታዊ ነው። I think ቅድም ላልከኝ ብዙዎችንም እየሳበ፣ ወጣቶቹን እየሳበ ያለበት ምክንያትም በጣም rational ከ reason ጋር engage ማድረግ ስለ ምክንያታዊነትን የሚጠይቅ፣ ዝም ብሎ በስሜት ላይ ያልተንጠለጠለ እምነት እንደሆነ ማሳየት ስለሆነ ከስሜት በጸዳ መልኩ ምክንያታዊ በሆነ evidence based የሆኑ ምላሾችን መስጠት ጋር የተገናኘ ነው። ውስጥ ያለውንም ማጥራት ነው። አንዳንድ ጊዜ ግን እኔ እንዲያውም አንዳንዴ ምን እላለሁ፣ ከውጭ የሚመጣው ተጽዕኖ ይልቅ በእርግጥ ውስጥ ያለውም አደገኛ ነው። ቤተ ክርስቲያንን የማዳከምና እምነታችንን የማዳከም ኃይል ያለው ከውጭ የሚመጣው አይደለም። ብዙ ከውጭ የሚመጣውን መመከት ያስፈልጋል፣ መልስ መስጠት ያስፈልጋል። ግን ደግሞ በውስጥ ያለውም አደገኛ ስለሆነ ያንንም መልስ መስጠት ያስፈልጋል። ያንንም መጠበቅ ያስፈልጋል። ከዛም ቤተክርስቲያንን መጠበቅ ያስፈልጋል። እድል ከሰጠኝ እንደገና አንድ ደቂቃ ልውሰድና የዕቅበተ እምነት ገጽታዎች አሉት ብያለሁ ቅድምና እሱን ላብራራ። አንዱ መመከት ላይ የተመሰረተ ጥሩ ነው። መመከት ማለት ጥያቄ ሲነሳ ለማጠልሸት፣ መጥፎ እምነት ነው፣ ምክንያት የሌለው ነው፣ እውነት ላይ ያልተመሰረተ ነው የሚል ጥቃት ሲሰነዘርበት ያንን መመከት አለበት። ልክ እንደ ፍርድ ቤት ቃል በመጽሐፍ ቅዱስ ውስጥ የምናገኘው በመሰረቱ አፖሎጊያ የሚለው apologetics ን የእንግሊዝኛ apologetics አፖሎጊያ ከሚል ቃል ነው የመጣው። የግሪክ ቃል አፖሎጊያ ራሱ ሀሳቡ የፍርድ ቤት ቃል፣ የ court ቃል ነው። By the way court ላይ ይቀርብና አንድ ተከሳሽ ወንጀለኛ፣ በወንጀል የተጠረጠረ ሰው እዛች box ኧ ውስጥ ይገባና box አለች፣ እዛች ጋር ያቆሙትና እዛ ጋር ከሳሽ አቃቤ ሕግ አለ ወይ ከሳሽ አለ፣ እዚህ ጋር ተከሳሽ አለ። ዳኛ ፊት ለፊት ይቆምና ይሄ ሰው ክሱ ይነበብለታል፣ የክሱ charge ይሰጠዋል። Okay፣ ክሱን ትቀበላለህ? እቀበላለሁ ምናምን ይልና ቀጥሎ አድርገሃል አላደረግክም ይባላል። ከዛ defend አድርግ ነው የሚባለው፣ ራስን ተከላከል ይባላል። ይሄ ተከሶብሃል፣ ይሄ ማስረጃ ቀርቦብሃል፣ ተጠርጥረሃል፣ ራስን defend አድርግ ተብሎ እድል ይሰጠዋል የተከሰሰው ሰው። አፖሎጊያ ራሱ ቃሉ ከዛ ነው የመጣው። የፍርድ ቤት ቃል ነው ብያለሁ፣ የህግ ቃል ነው። እዛ ቀርቦ አንድ ተከሳሽ ተጠርጣሪ defend ራሱን እንደሚያደርግ ክርስትናም ቆሞ defend ያደርጋል ማድረግ አለበት። በሚመጣበት ክስ።
ስም ማጥፋት።
ስም ማጥፋት፣ exactly። የሆነ ለምሳሌ እኛ ጋር ቀላል የሆነ የስንዴ እምነት ነው፣ የሰልባጅ እምነት ነው የምናምን ተራ ክሶች ናቸው እነዚህ። ግን ቀርቦ አይደለም፣ ኧረ ለስንዴ አይደለም ብሎ መከላከል ክስ ይቀርብበታል፣ ጥያቄ ይነሳበታል። ለምሳሌ በስላሴ ማመን፣ እግዚአብሔር እንዴት አንድም ሶስትም ይሆናል? ምንድን ነው ይሄ ነገር የምትሉት? እግዚአብሔር ይወልዳል ትላላችሁ፣ እንደገና አምላክ ነው ምናምን እያሉ ሰዎች ይጠይቃሉ። ይሄ ማለት ምን ማለት ነው? ክርስትና በእውነት ላይ ያልተመሰረተ፣ በትክክለኛ እንትን ትምህርት ላይ ያልተመሰረተ አድርገው የሚያቀርቡ ሰዎች አሉ ማለት ሆነ ብለው ጥላቻ የሚዘሩ፣ ሆነ ብለው በሐሰት የሚከሱትን አይደለም ክርስትና። በተለይ አሁን ክርስትና ስልም ጠበብ ማድረግ አለብን። የካቶሊክ ክርስትና፣ የኦርቶዶክስ ክርስትና፣ የፕሮቴስታንት ስላለ እኛ አሁን ስለ እምነት እናውራ፣ መጽሐፍ ቅዱሳዊ ክርስትና እንበል። ምክንያቱም እኛ ለክርስትና ጠበቃ ልንሆን አንችልም። ለክርስትና ጠበቃ መቆም አይደለም፣ by the way ለድርጅት አይደለም ማለት ነው። ለእምነቱ ላስተምሮ ነው። እምነት አለን። የመጽሐፍ ቅዱስ አስተምህሮ ላይ፣ ያ እውነተኛው እምነት ላይ፣ የክርስቶስ ደቀ መዝሙርነት ላይ የሚሰነዘር ጥቃት ነው። ያንን ይከላከላል። መጀመሪያ ልክ አይደለም ብሎ ይሄ በአንድ መልኩ ሰዎችን ለወንጌል ማዘጋጃ ነው ማለት ነው። ዕቅበተ እምነት by the way ከ mission ጋር ከ evangelism ጋር ይገናኛል። Rational እብድ የሚያክል ትልልቅ ጥያቄ በአይምሮ ይዞ በጌታ በኢየሱስ ክርስቶስ እመን ስትለው አንድ ሰው አያምንም። ያ ምን መሆን አለበት? ጥያቄው መመለስ አለበት። እንቅፋቶችን ጠራጊ ነው ማለት ነው። የመንገድ ጠራጊ አይነት ነው። ለወንጌል ሰዎችን አለስልሶ የሚያዘጋጅ ነው። እነዛ ጉንቱ ጉንቱ ቢያል በጣም critical የሆኑ የ mind intellectual ጥያቄዎች አሉት አንድ ሰው። ከዛ በወንጌል ልሰብከው ትፈልግ አያምንም። አየህ፣ Exactly፣ እንቅፋቶች ናቸው።
Barrier ናቸው።
እነሱን እየጠረገ apologetics እያነሳ አለስልሶ ሰዎች በወንጌል እንዲያምኑ የሚያደርግ አገልግሎት ነው። አይ ትልቅ አገልግሎት ነው። ከዚህም አንጻር ነው መታየት ያለበት። ዕቅበተ እምነት ሰዎችን ለወንጌል ማዘጋጃ ነው ማለት ነው። ሰዎችን ለወንጌል የሚመክት ብቻ እምነቱን የሚጠብቅ ብቻ ሳይሆን ወደ እምነቱ ሰዎች እንዲመጡም እንቅፋት የሆነባቸውን ነገር እያለሰለሰ በስብከት አገልግሎት፣ በሌሎች አገልግሎቶች ሰዎች በቀላሉ እንዲያምኑ ያደርጋል። ስለዚህ ከወንጌል አገልግሎት ጋር በጣም የተያያዘ ነገር ነው። ከ mission ጋር ከ evangelism ጋር በጣም የተገናኘ ነው በዚህ አይነቱ። ሌላው ደግሞ ክርስትና ራሱ ውስጥ ላለው ለማነጽም የሚረዳ ነው። ለምሳሌ የመጣው ሰው ክርስትና ምክንያታዊ ያልሆነ እምነት አድርጎ በእምነቱ ልፍስፍስም እንዳይሆን ምክንያታዊ ምላሾች፣ evidence አለው፣ ማስረጃ አለው፣ ማሰብን አይምሮን የጣለ አይደለም የሚለውንም እንዲያይ ያደርጋል። ስለዚህ ምን ይሰጣል መሰለ? በሌላ መልኩ ዕቅበተ እምነት በዓለም ላይ ላሉ ለሚከሰቱ ክስተቶች ክርስቲያናዊ ምላሽን መስጠት ነው። ለምሳሌ ኮቪድ-19 የቅርብ ጊዜ ተጉም ትንሽ ታመ ነበር በዛ ጊዜ። ኮቪድ በጣም ብዙ challenge አድርጎ ነው። ኮቪድን ሳይንቲስቶች መልስ አላቸው ለኮቪድ ወይንም explanation አላቸው። ሌሎች ሌሎች explanation አላቸው የራሳቸው። አሁን ይሄኛው ደግሞ ክርስቲያናዊ ክርስትናስ መጽሐፍ ቅዱስስ ምን ይላል እንዲህ አይነት ክስተቶች የሚል ማብራሪያ የራሱ ይሰጣል። ይሄ የዕቅበተ እምነት አገልግሎት ለዓለምም ለክርስቲያኖችም አንድ ክርስቲያናዊ የሆነ ንጽረተ ዓለም እንዲቀርጹ፣ ነገሮችን ክርስቲያናዊ በሆነ መንገድ እንድናይ የሚያደርግ ነው ማለት ነው። በሌላ መልኩ ዕቅበተ እምነት ደግሞ እውነትን ማስተማር ጋር የተገናኘ ነው። እውነትን ማሳወቅ ጋር የተገናኘ ነው። ስለዚህ ከደቀ መዝሙር አገልግሎት ጋር ቅድም እንዳልኩ ልክ ከወንጌል አገልግሎት ጋር እንደሚያያዝ ከደቀ መዝሙር አገልግሎትም ጋር ይያያዝ። ለምን? እውነትን ማስተማር ማስረጽም ስለው አንዱ መንገድ እምነታችንን የምንጠብቀው አንዱ እውነትን በማስተማር በማሳወቅ ስለሆነ ስለዚህ ከማስተማር አገልግሎትም ጋር ይገናኛል ማለት ነው። ስለዚህ በሰፊው ዕቅበተ እምነትን ማየትና መረዳት ያስፈልጋል። በአጭሩ ይህንን ማለት ነው።
በጣም በጣም ሰፊ idea ነው እንትን ያልከው። I think እንታረማለን ብዬ አስባለሁ። ማለት በቁንስል ነው። በተለይ ደግሞ አሁን ሀገራችን ውስጥ ስታየው አብዛኛውን የዕቅበተ እምነት የቅርብ ጊዜ ነው የምልህ፣ ብዙ assessment አልሰራውም። የቅርብ ጊዜ faith movement ላይ በጣም Word of Faith ምናምን የሚባለው ላይ በጣም ያተኩራል። በጣም አስፈላጊ ነው። ምክንያቱም አደገኝነታቸውን በጣም የታወቀ ሆነዋል። ግን እንደዚህ ማሰብ አሁን በዚህ በሰፊው እንትን ትንታኔ ማሰብ መመከት ነው፣ እንደገናም ደግሞ ለወንጌል ስብከት እንቅፋትን መጥረግ ነው። እንደገናም ሰዎችን ደግሞ ማሳወቅ ነው። ከብዙ ነገር ጋር ይያያዛል። Almost አሁን ባልከው declaration ወይም ባልከው ገለጻ ሁሉም አማኝ ይህንን ማድረግ አለበት። ሁሉም ክርስቲያን ይህን ማድረግ አለበት። በጣም እንደሚከተሉን አምናለሁ እና ዕቅበተ እምነትን ስናስብ እንደዚህ ሰፋ ባለ ሀሳብ እንድናይ በጣም እኔም አሳስባለሁ። ጭማሪ ግን ይህንን ነገር ታሪካዊ ማስረጃ እናምጣለት ዳኒ። ታሪካዊ ማስረጃ ማለት ለምሳሌ ጣዖት የሞላበት ዓለም፣ የአሕዛባዊ ኑሮ፣ ይሄ መዳራት፣ ርኩሰት፣ እንትኑ አማልክት ምናምን መከተል የሞላበት ዓለም ነው ወንጌል ሰተት ብሎ የገባው። ከአይሁድ ዓለም ወደ ግሪኮ ሮማን ዓለም ሲገባ ብዙ የራሳቸው ፍልስፍና አለ፣ የራሳቸው የእምነት መንገድ አለ እና ክርስትና ላይ ብዙ ጠላቶችም ነበሩ። በአንድ እነዚህ ጠላቶች ሁልጊዜ የመንፈሳዊ ውጊያ ምናምን ብቻ አድርገን መሳል የለብንም። ለምሳሌ early church fathers ኦች ክርስትና እንደዚህ አይደለም፣ ቅድምም አንስተዋል፣ ክርስትና እንደዚህ አይደለም ብለው ይመክቱ ነበር። እነሱን ነገሮች ትንሽ ብናነሳቸው፣ ለምሳሌ ማን ነው አንድ በጣም የሚታወቀው አባት?
የጀስቲን ማርቲን።
ሮም ድረስ ሄዶ እንትን ይሉ ነበረ። የእነሱን ፈለግ መከተል የለብንም ብለህ ታስባለህ?
በጣም ጥሩ ነው። ይህ እኮ እንደው ከታሪክ ጀመርን እንጂ መጽሐፍ ቅዱስም ውስጥ መግባት እንችላለን። ምናልባት መጽሐፍ ቅዱስ ለዚህ አገልግሎት መሰረት አለው ወይ? ይህ አገልግሎት በእርግጥ ከታሪክና ዘመናዊ ይሄ የ Enlightenment ዘመን የወለደው ነው አይደለም ብለን ማየት ያስፈልጋል። አንዳንዶች እንደሱም ስለሚመስላቸው ከ Enlightenment ጋር ብቻ አገናኝተውት ይሄ እኮ የ Enlightenment እኮ አሁን የ18ኛው መቶ ክፍለ ዘመን ወይ የ19ኛው መቶ ክፍለ ዘመን ሀሳብ ነው። በዚህ በ19ኛው ክፍለ ዘመን የተወለደ ሀሳብ አይደለም ወይ post modern ያመጣው አይደለም ይሄ ሀሳብ ብለን ወደኋላ ሄደን ሰፋ አድርገን ማየት እንችላለን። ጥሩ እሱ ይመስለኛል። መጽሐፍ ቅዱስ ውስጥ በብሉይ ኪዳንም በአዲስ ኪዳንም እንደው የዚህ ጉዳይ ምሳሌ የሚሆነን ነገር አለ ወይ? ትምህርት አለ ወይ? ይህንን በተመለከተ እንደው የቤተ ክርስቲያን ኃላፊነት ሆኖ የተቀመጠልን ነገር አለ ወይ ብሎ ማየት ጥሩ ነው ብዬ አስባለሁ። ይሄ በደንብ ሰፊ ቢሆንም ግን መሰረታዊ ሀሳቡ ራሱ ሀሳቡ ከመጽሐፍ ቅዱስ ነው የተገኘው። የእምነት አባቶችም እኮ አሁን እነ Justin Martyr እንዳነሳው እነሱም ቢሆን ያገኙት ከመጽሐፍ ቅዱስ ተምረውት ነው ብዬ አስባለሁ። እነሱም አይደሉም የእምነታችን አየህ እንትን የመጨረሻ ባለስልጣናት፣ ግን scripture ነው ብለን የ scripture ን ባለስልጣንነት የምናምን ስለሆነ ከሱም ነውና መጀመር ያለበት በቅደም ተከተል ከሱ መጀመር እንችላለን ለማለት በጣም ጥሩ ነው።
scripture
መጽሐፍ ቅዱስ ጥያቄውን ቅደም ተከተል ማቀየር ማስተካከል ነው እንጂ መጽሐፍ ቅዱሳዊ መሰረት አለ ወይ ብለህ እንደምጠይቀኝ እገምታለሁ። ግን ቅደም ተከተሉም ማስተካከል እንችላለን ብዬ ነው። ከዛ ተነስተን ግን ከዛ በታሪክ ምን ሆነ፣ ቤተክርስቲያን ታሪክ ውስጥ እዚህ እንዴት ደረሰ ማለት እንችላለን። I think እኔ መጽሐፍ ቅዱስን ሳነብ ሁለቱንም ነገሮች ቅድም ያልኳቸው apologetics ም polemic ም አገኛለሁ። በቀጥታ በትእዛዝ መልክም አገኛለሁ፣ በምሳሌነትም መጽሐፍ ቅዱስ ውስጥ አገኛለሁ። ከብሉይ ኪዳን ጀምሮ ሐሰተኞችን፣ ሐሰተኛ ነቢያቶችን፣ ሐሰተኛ ካህናቶችን የሚቃወም አማኝ እንዲፈጠር እግዚአብሔር ሲያደርግ እናያለን። ስለዚህ እንዲያውም ትእዛዛዊ መለኮታዊ ትእዛዝ ነው፣ ዕቅበተ እምነት መለኮታዊ ትእዛዝ ነው ብለን መጀመር ከእግዚአብሔር የሚገኝ mandate ነው ብዬ አስባለሁ። ይህንን አንድም correct ማድረግ የምፈልገው ሀሳብ ስላለ ነው ይህም ማነሳው። አንዳንድ ጊዜ ባለስልጣን ሰጣችሁ እናንተ ምንድን ናችሁ እናንተ ለእምነት ጠበቃ እንሆናለን። አዎ እናንተ ዕቅበተ እምነት ምናምን እያላችሁ የምትሄዱ ሰዎች ማን ናችሁ ብሎ የሆነ organization ይፈልጋል ሰው። Organization ምን አላችሁ? ለምሳሌ church ናችሁ እናንተ፣ institution ናችሁ፣ ምና association ናችሁ ይላል። እና ትፈራና አንዳንዴ association ትፈልጋለህ፣ የሆነ የምትለጠፍበት ተቋም ትፈልጋለህ። ከተቋም አይደለም የሚጀምረው፣ የአገልግሎት mandate ኡ የሚጀምረው I think ከእግዚአብሔር ነው። Mandate ኣችን ያገኘ ነው ከእግዚአብሔር። ስለዚህ አንዳንዴ ከእግዚአብሔር ያገኘውን mandate ማንም ሊሰጥህና ሊወስድብህ አይችልም። እስኪሰጥህም መጠበቅ የለብህም። የወንጌል አስተማሪነትን፣ የወንጌል ሰባኪነትን mandate ያገኘነው ከእግዚአብሔር ነው።
ልክ ነው።
መንግስት አቁሙ ቢል፣ ቤተክርስቲያን መሪዎች አቁሙ ቢሉ፣ የሆነ ተቋማት አቁሙ ቢሉ፣ ህዝብ አቁሙ ቢል አታቆምም። ይሄንን የተሰጠህ ከእግዚአብሔር አደራ የተቀበልከው ስለሆነ፣ ከላይ የመጣ ስለሆነ mandate ነው። ስለዚህ እኛ mandated የሆነው ለ apologetics mandate ኡ የስልጣን ምንጩ ማለት ነው። ለ apologetics አገልግሎት ትእዛዙን የተቀበልነው ወይ mission ኑን የተቀበልነው ከእግዚአብሔር ነው። እግዚአብሔር ከብሉይ ኪዳን ጀምሮ ሰዎች ሐሰተኞችን እየለዩ እንዲያስወግዱ፣ አትስሙ እያለ፣ ከዛ እነዚህን ነገሮች ደግሞ እየወቀሰ የሚጀምረው ከእግዚአብሔር ነው ብዬ አስባለሁ። ከዛ በግልጽ ደግሞ እንዳናረዝም የአዲስ ኪዳን መጽሐፍ ላይ መጥቼ በተለይ አንድ ጥቅስ መጥቀስ እፈልጋለሁ። መሰረታዊ ጥቅስ ስለሆነ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ፣ በጣም ተመልካቾቻችን ጥቅሱንም ቢያዩት አውዱንም ቢያዩት ጥሩ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ በእናንተ ዘንድ ስላለ ተስፋ ምክንያት መልስ ለሚጠይቋችሁ ወይንም ማስረጃ ለሚጠይቋችሁ፣ በተለያየ መንገድ እያብራራሁት ነው። ለሚጠይቋችሁ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። ይሄንን ደግሞ በየዋህነት፣ በትህትና፣ በፍቅር አይነት አድርጉት ይላል። ማይነጣጠል እንደሆነ እናያለን። ግን ሀሳቡ ምንድን ነው? በእናንተ ዘንድ ስላለ ተስፋ ምክንያት የሚጠይቋችሁ ሰዎች አሉ ነው። ለምንድን ነው ይህንን? ምን ተስፋ አላችሁ? ምንድን ነው የምታምኑት ነገር? ዝም ብላችሁ እኮ ነው የምታምኑት። ዝም ብላችሁ እኮ ነው ጌታን የምትከተሉት። ዝም ብላችሁ ነው እኮ ኢየሱስ ጌታ ነው የምትሉት። ትምህርተ ሥላሴ ሌሎችን ለሚሉ ብለው ምን ምክንያት አለ እስቲ ምን ማስረጃ አለ ብለው ለሚጠይቋችሁ ሰዎች መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። ምንም አይነት ሰው ይሁን፣ ምንም አይነት እንትን ጥያቄ ያንሳ፣ በክርስትና በእኛ ዘንድ ስላለ ተስፋ፣ በእኛ ዘንድ ስላለ እምነት፣ ስለ ኢየሱስ መምጣት፣ ስለ ከሞት በኋላ ስላለ ሕይወት፣ ስለ ትምህርተ ሥላሴ ይሁን ስለ ትምህርተ ድነት፣ እነዚህ የእኛ የተሰጡን እምነቶች ናቸው። ተስፋችን ይሄ ነው። ስለዛ የሚጠይቁ ምክንያት ከጠየቋችሁ፣ ከየት አመጣችሁት ካሏችሁ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። ይሄንን ማንኛውም አማኝ ይሄንን ስራ የመስራት ትእዛዝ፣ መለኮታዊ ትእዛዝ አለው ማለት ነው። ተሰጥቶታል። መለኮታዊ ትእዛዝ ነው ይሄ። አድርጉን፣ ተዘጋጃችሁ ሁኑ፣ ዘወትር የተዘጋጃችሁ ሁኑ፣ መልስ ስጡ ይለናል ማለት ነው። መልስ ስጡ። በሌላ መልኩ ደግሞ ይሁዳንም መጥቀስ እንችላለን። ይሁዳ ቁጥር 3 ላይም ይሁዳ ስለ እምነታ ስለ መዳናችሁ ልጽፍላችሁ እየጀምሬ እያለሁ ይላል። ስለ መዳናችሁ ልጽፍ እያሰብኩ እያለ አቆምኩና ስለ ሌላ ነገር ጻፍኩ ይላል። አንድ ጊዜ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ እምነት ትጋደሉ ዘንድ እየመከርኳችሁ ልጽፍላችሁ ግድ ሆኖ ታየኝ ይላል። ሐሳቤን ቀየርኩ። ምን አድርጉ ነው የሚለው? አንድ ጊዜ ፈጽሞ የተሰጠ እምነት አለ ነው። አንድ ጊዜ የተሰጣችሁ እምነት አለ። እሱን እንድትጠብቁት፣ እሱን ስለሱ እንድትጋደሉ ላሳስባችሁ ልጽፍላችሁ ግድ ሆነ ታየኝ ይላል። እና መጽሐፍ ቅዱስ ላይ በግልጽ እነዚህ ሁለቱ text ኦች በተለይ በግልጽ mission ኣችንን፣ የተሰጠንን ኃላፊነት፣ apologetics ከመጽሐፍ ቅዱስ እንደሚጀምር ያሳዩናል። ከዛ ጴጥሮስም ጽፎልናል በሰፊው ስለ ሐሰተኞች። አሁንና ሁለቱም ላይ እንዳሉ እናያለን። ጴጥሮስም ዮሐንስም ከዛ ሐዋርያ ጳውሎስን በጣም በጽሁፋቸው ሰፊ፣ እንዲያውም እኔ ካልተሳሳትኩ የአዲስ ኪዳን ሰዎች ምን እንደሚሉ አላቅም። የእኔ ትምህርት ተጉ እንዳንተ አይነት ነው ታውቃለህ። የ systematic theology፣ የስልታዊ ስነ መለኮት፣ ከድሮም ጀምሮ ስልታዊ ስነ መለኮት ነው የሚስበኝ። አሁን እንዲያውም በአጋጣሚ ወደ ጌታ ሄዳ አንድ ጓደኛ ያለ ወንድሜ እና አስተማሪ ሰለሞን ጥላሁን፣ እሱ influence አድርጎኝ ነው በነገራችን ላይ ወደ apologetics ም ወደ systematic theology ም የገባሁት። የመጀመሪያ አስተማሪ ስለሆነ እሱ ትልቅ ተጽዕኖ አሳድሮብኛል በህይወቴ። ዕቅበተ እምነትም ከእሱ ነው የተማርኩት የጀመርኩት። ስልታዊ ስነ መለኮትም ተማሪ ሆንኩት በነገራችን ላይ በሱ ምክርና influence ነው እና በጣም አመሰግነዋለሁ። አሁን ወደ ጌታ ሄደዋል። አንድ ቀን በጌታ ዘንድ እንገናኛለን ብዬ አስባለሁ።
ሰለሞንን በጣም ወደዋለሁ። የዕቅበት እኔ የ systematic theology ተማሪ ስለሆንኩ የ biblical studies ተማሪዎች ምን እንደሚሉ ባላቅም አዲስ ኪዳን 90% አይደለም 95% ብዬ ነው የማስበው። 95% ከዕቅበተ እምነት ጋር የተያያዘ ጽሁፍ ነው ብዬ ነው የማስበው። አሁን ይሄ በጣም huge amount፣ huge claim ነው እያደረኩ ያለ፣ በጣም ትልቅ claim ነው። Like 95% የሚሆነው የአዲስ ኪዳን መጽሐፍት የተጻፉት ከውጭም ከማያምኑ ሰዎችም ከውስጥም ለተነሱ ጥያቄዎች ማብራሪያዎች መልስ ለመስጠት ነው። ተመልከት፣ ወንጌላት ጋር ብንሄድ እንደው ብዙ ረጅም ጊዜ ይወስድብናል እንጂ ወንጌላትን ተመልከት። ወንጌላት በአይሁዶች ዘንድ የነበረ ጥያቄዎች በጌታችን በኢየሱስ ክርስቶስ ላይ ይሄ ንጉሥ አይደለም፣ ይሄ መሲህ አይደለም የሚሉ ጥያቄዎችን በስርዓቱ የሚመልሱ ናቸው። መሲህ ነው ይኸው፣ መሲህ መሆኑንማ ተመልከቱ፣ በብሉይ ኪዳን የተነገረለት ይኸው ተፈጸመ፣ ይኸው ፈጸመ ብለው argue ነው የሚያደርጉት። ስለ ኢየሱስ ክርስቶስ መሲህነት፣ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅነት፣ ስለ ኢየሱስ ክርስቶስ እግዚአብሔርነት ክርክር ነው የሚያደርጉት። መንገድ ነው የሚጠርጉት። እመኑ፣ ኢየሱስ የእግዚአብሔር ልጅ ነው፣ ኢየሱስ ክርስቶስ መሲህ ነው፣ አዳኝ ነው፣ የብሉይ ኪዳን ፍጻሜ ነው ብለው የሚያሳዩ መጽሐፍት ናቸው ወንጌላት። እንኳን ምንም እንኳን ስለ ኢየሱስ biography ቢጽፉም ዓላማቸውን ስታይ፣ የተጻፉበትን መነሻ ምክንያት ስታይ መልሱ ጥያቄ ነበረ። በአይሁድ አማኞች ሊሆን፣ በአይሁዶች ሊሆን ይችላል፣ በልውጦች ሊሆን ይችላል፣ በግሪካውያን በሮማውያን የተነሳ ጥያቄ ግን ነበረ የሚመልሱ በአእምሯቸው ውስጥ ያለ። ያ ጠቅላላ እምነቱን የመጠበቅ ነው። ከመጀመሪያው ጀምሮ መስመር አስምሮ የመሄድ፣ የኢየሱስ ክርስቶስ አምላክነት የእግዚአብሔር ልጅነት አስምረው ነው የሄዱት የወንጌላት ጸሐፊዎች። መሲህነቱን አዳኝነቱን አስምረው ነው፣ የሰው ልጅነቱን አስምረው ነው የሄዱት። እና ከወንጌላት ጀምሮ ከዛ ሐዋርያ ጳውሎስ የጻፋቸውን መጽሐፍቶች ምንም በ occasion ኦቹን ስታይ በውስጥ የሚነሱ የስህተት ትምህርቶች፣ በውጭ የሚመጡ የስህተት ትምህርቶች እነሱን ለመመከት፣ ለመመለስ፣ ለማስረዳት ክርስትና እንደዚህ ነው ብሎ ለመያዝ ነው። ቅድምም ላነሳው ከታሪክም ለምሳሌ ሐዋርያ ጳውሎስ በሐዋርያ ሥራ ምዕራፍ 17 ላይ ብታይ በአቴና ሄዶ ያደረገው የማይታወቅ አምላክ ብሎ የተጻፉ ጽሁፎችን አየ። መንፈሱ ተቆጣ ይላል። መንፈሱ ተበሳጨበት። እዛ ከተማ ሰዎች ለማይታወቅ አምላክ፣ ለማይታወቅ አምላክ ብለው ሲሰግዱ ሲያመልኩ ታያለህ። ምን አደረገ? ይሄንን engage አደረገ። አየህ፣ ከእነኚህ ሰዎች ጋር የግሪክ ሃይማኖትን የሚከተሉ የማይታወቅ አምላክ እያሉ የሚሰግዱ የነበሩትን ልንገራችሁ እንግዲያው ይሄ ብሎ አየህ ሲያስተካክል ለወንጌል እመኑ። ከዛ በኋላ አላቸው ከወንጌልም ጋር ይገናኛል። የማያምኑ ሰዎች አየህ፣ ደግሞ ጳውሎስ ከክርስቲያኖች ጋር ብቻ አይደለም፣ ከአይሁዶች ጋር ብቻ አይደለም አየህ ሙግት ያደረገው፣ ክርስትናን ካልተቀበሉ ሌሎች የአቴን ሰዎች ጋር፣ የተለያዩ የግሪክ አማልክቶችን የግሪኮ ሮማን አማልክቶችን ከሚያመልኩ ሰዎችም ጋር engage ሲያደርግና ያ እነሱ የማይታወቅ የሚሉት እንደዚህ የሚባል አምላክ የለም፣ እግዚአብሔር ይታወቃል፣ እሱ ሁሉ በሁሉ የሆነ የሰማይና ምድር ፈጣሪ ነው፣ ተመልከቱ ብሎ ማስረጃ እየሰጠ ፈጣሪነቱን እየተናገረ የእሱን የእጅ ስራ እስቲ ፍጥረትን እዩት ማን የፈጠረው ብሎ በመንገር እግዚአብሔርን ሲያስተዋውቅ እግዚአብሔር እንዳለ እሱ የሚታወቅ እንደሆነ የተገለጠ እንደሆነ ሲያስረዳ ታያለህ። Content ኡን እዛም ተመልካቾቻችን ማንበብ ይችላሉ። ሐዋርያት ሥራ ምዕራፍ 17ን በማየት።
እኛ concept ኡን ነገራቸው እንትን ይላሉ።
ማንበብ ይቻላል። ስለዚህ መጽሐፍ ቅዱስ ውስጥ ምሳሌዎችም አሉልን። እነ ጳውሎስ ስለ ጌታችን ኢየሱስ ክርስቶስን by the way ስለ እሱ በተነሳ ጥያቄ ይጠየቅ ነበር ሁል ጊዜ። አንተ እንደዚህ ነኝ ትላለህ፣ እስቲ ተናገር እንደዚህ ከሆንክ ይባላል። አይ ይህ መሲህነቱን ተጠይቋል፣ የእግዚአብሔር ልጅነቱን ተጠይቋል። ስለ እግዚአብሔር መንግስት ይዞት ስለመጣው concept በሃይማኖት ሰዎችም ከውጭም ባሉ ሰዎች እምነት የሌላቸው ሲጠየቅ አይ ዝም በሉ እናንተ ማትረቡ አልመልስም አላለም። ሲያስረዳ ሲመልስ ታያለህና ኢየሱስም ምሳሌያችን ነው የአገልግሎት የዕቅበተ እምነት። በነገራችን ኢየሱስንም ምሳሌ ማድረግ እንችላለን። ይሄ ተመልካቾቻችን ሁሉንም ነገር የማገናኘት ነገር አድርገው እንዳያስቡት። ኢየሱስ ለብዙ ነገር ምሳሌያችን ነው። ለየትኛውም አገልግሎት፣ ለስብከት አገልግሎት፣ ለትምህርት፣ ለዕቅበተ እምነት፣ ለመሪነት፣ ለምክር አገልግሎት፣ ለየትኛውም አገልግሎታችን ታላቁ ምሳሌ ኢየሱስ ክርስቶስ ነው።
እውነት ነው።
ኢየሱስ ያደረገውን ነው የምናደርገው ምሳሌያችን። እንዲያውም የኢየሱስ ተከታዮች መሆናችን የሚታወቀው ኢየሱስ ያደረገውን በማድረግ ነው። ያስተማረውን በማመንና በመፈጸም ነው። እንደ ኢየሱስ ነው ወይ ያገለገልን ካልክ ኢየሱስ ያገለገለበትን መንገድ መከተል አለብን። ስለሚነሱ ጥያቄዎች ማብራሪያ ይሰጥ ነበር፣ ትምህርት ይሰጥ ነበር፣ በምሳሌ ያስረዳ ነበረ። በምክንያታዊ የሆኑትን ምክንያታዊ በነገር በመስጠት ያሳምን ነበረ። በጥቅስ በመጥቀስ፣ ብሉይ ኪዳንን በመጥቀስ፣ ብሉይ ኪዳን መጽሐፉ ነው፣ እሱን በመጥቀስ ነው ሲያስተምር፣ እንደዚህ ተብሎ ተጽፏል እያለ ሲያስተምር ነበረና ያንኑ መንገድ ነው ዕቅበተ እምነት የሚከተለው። ያንኑ መንገድ ተከትለው ሐዋርያቱም የእምነት አባቶችም በመጽሐፍ ሐዋርያቱ በመጽሐፍ ጴጥሮስን፣ ዮሐንስን፣ ይሁዳን፣ ጳውሎስን ምን ማን ወንጌላት ጸሐፊዎች ሁሉ የዕቅበተ እምነት አገልግሎትን ከኢየሱስ ክርስቶስ በመቀበል ሲያገለግሉ እናያለን። ከዛ ግን ደግሞ የቤተ ክርስቲያን አባቶች ያንን ሲያስቀጥሉ እናያለን። Church history ውስጥ ገና ስትገልጽ የመጀመሪያው አባቶች የምታገኘው ቅድም እነ Justin Martyr ን ጠቀስን እንጂ ሌሎችም የ church fathers የሚባሉት ውስጥ ኦገስቲን ራሱ systematic theology፣ አንተም ታውቃለህ በደምብ፣ systematic theology የሚባለው ራሱ የጀመረው እኮ የክርስትና እምነት ዋና ዋና አስተምህሮቶችን በደንብ clear አድርጎ በመልክ ባለው ሁኔታ ለማስቀመጥ ነው። ጉባኤዎቹስ እነዛ የተለያዩ creed ኦች የተዘጋጁልን የኒቅያ ጉባኤ በለው፣ የቻልሴዶን በለው፣ የተለያዩ ጉባኤ፣ የኤፌሶን ጉባኤ በለው የተጠሩት እኮ ጥያቄ ለመመለስ ነው። ትምህርተ ክርስቶስ ላይ የተዛቡ አመለካከቶች ሲፈጠሩ እነዛን የተዛቡ አመለካከቶች የማረም ስራ፣ የማስተካከል ስራ፣ ከዛስ በኋላ የማውገዝም ስራ ሰርቷል። ጉባኤዎቹ እኮ አውግዘዋል። አይ ይሄ ክርስትና እምነት አይደለም ብለው ቆመዋል። ይሄ ክርስትናን አይወክልም፣ የክርስቶስ ኢየሱስን ትምህርት አይወክልም ብለው ቆመዋል። ከዛ ግን ለዚህ ደግሞ ራሳቸውን እስከ መስጠት ነው የሄዱት። ዋጋ ከፍለው ነው ያገለገሉት። በተቃዋሚዎች በደረሰባቸው ተቃውሞ በመከራና በስደት ውስጥ ጸንተው ነው ወንጌሉን የጠበቁት። አይ አንሸቅጥም፣ አይ እውነትን አንቀላቅልም ብለው ራሳቸውን ሰጥተው፣ ተሰውተው፣ ታርደው፣ ተሰቅለው፣ መጠላት አይደለም፣ መገፋት አይደለም። የደረሰባቸው መከራ ሁሉ የደረሰው ይህ እውነት፣ ይህ የክርስትና እውነት፣ ኢየሱስ ክርስቶስ የሰጣቸው እውነት ትምህርት እንዳይበረዝ ለትውልድ ተጠብቆ እንዲተላለፍ በማድረግ የሰጡት ነው እና የእምነት አባቶችም የዘረጉልን በጣም ጥሩ ምሳሌ አለ ብዬ አስባለሁ።
ከመጽሐፍ ቅዱስ የቀጠለ ነው እነሱ።
Exactly፣ እሱን ነው የምናየው። የቀጠለውን ስራ እናያለን። ከዛ በኋላ ተሐድሶ አሁን በቅርብ ሰሞን ያከበርነው Reformation ን ብታይ Reformation እኮ ያደረገው ነገር ይሄው ይመስለኛል። ክርስትና ውስጥ ሆኖ ያዳከመው፣ ትምህርቱን ያደበዘዘው፣ እውነቱን ያደበዘዘውን አቧራ አራግፈው ወንጌሉ ከፍ እንዲል አደረጉ። ቃሉ ከፍ እንዲል፣ የክርስቶስ ማዕከላዊነት ከፍ እንዲል ያደረጉት የዕቅበተ እምነት ስራ። እነሱ apologist ነን ብለው ላያስቡ ይችላሉ። እኔ እኮ አቃቤ እምነት ነኝ አላለም ሉተር ወይ ካልቪንም። እኔ እኮ የአቃቤ እምነት፣ እነሱ ቄስ ሊሆኑ ይችላሉ፣ ስማቸው አስተማሪ ሊሆን ይችላል።
ግን
አገልግሎቱን የሰጡት የዕቅበተ እምነት አገልግሎት እንዳለ ሙግት ነው እኮ ያቀረቡት። ይሁኑ እንሟገት። In fact አንተ የምታውቀው በዛ የነበሩ በገዳማት ውስጥ እኮ የሚያደርጉት intellectual discussions ነው የሚያደርጉት። Intellectual የትኛውንም ርዕሰ ጉዳይ ሳይፈሩ intellectual discussion፣ evidence ፍለጋ፣ መጽሐፍ ቅዱስ ፍለጋ። ሉተርም ይህንን ነው እኮ ያደረገው የነበረው። እነዚህ ጉዳዮች እስቲ እንጠያየቅ፣ እነዚህ ጉዳዮች መጽሐፍ ቅዱሳዊ ናቸው ወይ ብሎ ነው እነዛን አናብርት የለጠፈው thesis ኦቹ። Expect የሚያደርግ የነበረው debate ነበር፣ argument ነበረ። መጽሐፍ evidence ካለ ይቅረብ፣ አለበዚያ ግን ተሳስተናል፣ ወደ እውነት እንመለስ፣ ወደ ወንጌል እንመለስ፣ ወደ ክርስቶስ ትምህርት እንመለስ ሚል። ስለዚህ ቀጥሏል ይህ አገልግሎት አሁንም በእኛ ዘመን ይቀጥላል ብዬ አስብ፣ መቀጠልም አለበት ደግሞ።
ልክ ነህ። ሁላችንንም አቃቢ እምነት ልታደርገን ነው።
ነን እኮ።
ስለ ዕቅበተ እምነት ሲታሰብ በቂ material ያለ አይመስለኝም ዳንዬ፣ ኢትዮጵያ ውስጥ ማለት ካልተተረጎመ። በእርግጥ ወጣቶቻችን ለዚያ አንሱም ያነባሉ፣ ውስጥ ውጭ የተጻፉ መጽሐፎች አሉ ብዬ አስባለሁ። ግን አሁን ያንተ እንደ ናሙና ነው፣ እንደ አይን ከፋች ነው። ዕቅበተ እምነት በእጅህም ይዘሃል፣ ይህን መጽሐፍ አቅርበሃል። ምንድን ነው እንትን ብለህ ንገረን። ምንድን ነው ሰዎች እንዲያውቁ የፈለግከው ከዚህ ይሄን መጽሐፍ ሰዎች እንዲህ በተለይ የክርስትና ብዙ ጠላቶች አሉት። ማለት አንዳንድ ጊዜ ከውስጥ የሚነሱ ቅድም ብለሃል፣ ከውጭም አሉ። የሆነ ጠላት ፈልገን ክርስትናን ለማስፋፋት አይደለም፣ ግን በታሪክ ውስጥ እነዚህ ነገሮች እውነት ናቸው። ይህን ነገር በመመከት ረገድ፣ ይህን ነገር በማገልገል ረገድ የሚጠቅም material አዘጋጅተሃል። ምንድን ነው የሚለው? ምንድን ነው የሚያስተላልፈው?
በጣም አመሰግናለሁ ተጉ ይሄን እድል ስለሰጠኝ። በእርግጥ ያነበቡት ሰዎች ቢናገሩ ስለ መጽሐፉ የተሻለ ይሆናል። እኔው ስለ ራሴ መጽሐፍ ምስክርነት እንዳይሆን ግን content ኡን መናገር ይችላል።
Content ኡን ነው።
በዚህ ውስጥ እንደው መነሻዬ ምክንያቴም አሁን እንዳልከው በጣም ደስ የሚለኝ ነገር awareness ተፈጥሯል። የዕቅበተ እምነት አስፈላጊነትን በኢትዮጵያ context ውስጥ ቅድም እንዳልከው awareness ኡ እየተፈጠረ ነው። ይቀራል፣ በጣም ይቀራል። በኋላ እናነሳለን። በጣም ይቀራል፣ ግንዛቤው ይቀራል። ግን ግንዛቤውን ያገኙ ሰዎች፣ ትንሽም ይሄ ኃላፊነታችን ነው ብለው የወሰዱ ሰዎች፣ አንድ ክፍተት ደግሞ አለ የሚታየኝ እኔ። በነገራችን ላይ የዕቅበተ እምነት አገልጋይ የሆኑ ጽሁፍ መጽሐፍ የጀመሩ ከኔ በፊት ሌሎች pioneers አሉ። በመጽሐፍ መልክ በተለይ የኔ መጽሐፍ ልዩ የሚያደርገውን ልናገር። ልክ ነህ። የኔ መጽሐፍ ልዩ የሚያደርገው ከዛ በፊት በተግባር የተጻፉ አሉ። ተግባሩ ላይ ለምሳሌ የይሖዋ ምስክሮች አስተምህሮ በቃለ እግዚአብሔር ሲመዘን የሚል ተስፋዬ ሮበሌ ጽፏል። ለምሳሌ አንድ ቢሆን ከዛ ተስፋዬ ሮበሌ እንደገና ከጓደኛው ጋር ወይም ብቻውን ሚኒሊክ አስፋው ጋር ሆነው ደግሞ በ Only Jesus ኦች ትምህርት ላይ ስሙና ደሙ ወይ ደሙና ስሙ የሚል መጽሐፍ ጽፈዋል። ሌሎችም እምነት እንቅስቃሴ ላይ የተመለከተ apologetics እሱ applied በተግባር ይሄን ይመስላል የሚል ትምህርት ይሰጣል። ምክንያቱም engage ስናደርግ እንደዚህ ነው፣ engage ጥያቄያቸው ይሄ ነው፣ እንደዚህ እንመልስ የሚል የተግባር ትምህርት ይመስላል። ምላሽ ነው የሰጠው።
ዳንዬ ግን በመሀል አሁን ለምሳሌ እንደዚህ አይነት ወደ ተግባር ከሚሄዱ በፊት concept ኡን መጀመሪያ የሚያስጨብጡ መጽሐፎች መኖር የሉብንም?
አለበት። በጣም በጣም I think አዎ exactly። እሱ ክፍተትን አሁንም ይታየኝ ያንን ክፍተት የሚመልስ መጽሐፍ ተጽፏል ብዬ አላሰብኩም፣ አላገኘሁም። ስለዚህ የነበረው ክፍተት ይህንን ዕቅበተ እምነት አገልግሎት ምንድን ነው?
ምንድን ነው የሚል።
አዎ፣ ምንድን ነው? ከዛ ዕቅበተ እምነት አገልግሎት ደግሞ ራሱ ስነ ዘዴ አለው። ስነ ዘዴ አለው። በጣም አሁንም በደንብ መታሰብ ያለበት የኔም PhD በነገራችን ላይ የሚያተኩረው ስነ ዘዴው ላይ ነው። ስነ ዘዴው ሰፊ እውቀት የለንም። አሁን በተለይ ምዕራቡ ሀገር በደንብ develop አድርጓል፣ በደንብ develop አድርጓል። እንዳልከው hundreds and hundreds መጽሐፍት አሉ apologetics ላይ። ሁሉንም አንብበን መጨረስ ማንችላቸው ሰፊ ነው። እነሱ መጽሐፍቶች ምዕራቡ ሀገር ውስጥ ባሉ የምዕራቡ አይነት አስተሳሰብ ላላቸው ምዕራቡ ሀገር ያሉ ጥያቄዎች እንዴት መመለስ እንዳለባቸው የሚያስተምሩ መጽሐፍት ናቸው። ስነ ዘዴዎቻቸውም እንደዛው ናቸው። አሁን እኛ ቅድም እንዳልከው ከውጭ ሀገር ያለውን ስነ ዘዴ አምጥተን ወደ እኛ ሀገር ስንመልሰው እኛ ሀገር ላለው ጥያቄ fit ላያደርግ ይችላል። አውዳዊነት ትንሽ ይጎለዋል ብዬ አስባለሁ። በመጀመሪያ እንግዲህ የእኔ መጽሐፍ ሊያደርግ የሞከረው መጀመሪያዎቹ አካባቢ ይሄ አገልግሎት አሁን እንዳወራ ነው ዕቅበተ እምነት ምንድን ነው? ምንድን ነው? መጽሐፍ ቅዱሳዊ መሰረቱ የትኛው ነው? ታሪካዊ መሰረቱ የትኛው ነው ብሎ መሰረት ጣልኩ። ከዛ ቀጥሎ ስነ ዘዴዎቹን እንረዳቸው የሚል ሀሳብ ነው። የኔ አዲስ ዘዴ እዚህ ውስጥ እልም ያለ አዲስ ዘዴ የ PhD dissertation ስላልሆነ ይሄ አዲስ ዘዴ አላስተዋወኩም ይሆናል። ግን እነግርሃለሁ ምንድን ነው ያደረኩት? ቢያንስ ቢያንስ እነዛን ውጭ ሀገር ያሉትን ስነ ዘዴዎች ተብለው የሚታሰቡትን የ apologetics ለምሳሌ technical ናቸው አንዳንዶቹ፣ እዚህ ሚዲያም ላይ ብዙ መግለጽ ላያስፈልግ ይችላል technical ስለሆኑ። ግን ለምሳሌ ያክል አንድ ሁለቱም ባነሳ rationalism የሚባል አንድ መንገድ አለ፣ ወይ evidentialism የሚባል አንድ መንገድ አለ። እነዚህ አሁን የ apologetics methods ናቸው። Evidentialism methods ነው። የወንጌል እውነትን የምናሳየው በ evidence ነው። ማስረጃ መቅረብ አለበት። ማስረጃዊነት ብየዋለሁ። Technical ስም ያስፈልገዋል በእንግሊዝኛ evidentialism። ሲጀመር እነሱን እኛ መረዳት አለብን።
ስለዚህ የምዕራቦቹ ይህ መጽሐፍ እንግዲህ ከዛ ውስጥ ያሉትን የተወሰኑትን መርጬ ራሱ concept ኡ ምንድን ነው የሚለውን ለመረዳት ነው የሞከርኩት። እኔ የተረዳሁት የገባኝ ብዬ summarize አድርጌ ያቀረብኩት ማለት ነው። እንደዚህ method የሚጠቀሙ ሰዎች ሰዎቹን ከነ እንትኖቹ ያ ተከታዮች ሀሳቡን ያቀረቡ ሰዎች ጭምር እንትና የሚባለው ሰው እንዲህ አይነት መንገድ አለ ብሎ ያስባል። ለምሳሌ ኖርማን ጋይስለር የሚባል አንድ apologist አለ ወይ theologian ታውቀዋለህ። ኖርማን ጋይስለር apologist ም አድርጎ ራሱን ያቀርባል። የሚከተለው መንገድ አለ። Apologist ነው። Introduction to Apologetics መጽሐፍ ጽፏል። ብዙ የ apologetics መጽሐፍ ጽፏል። እሱ ራሱ ለምሳሌ ምንድን አይነት መንገድ ነው የሚከተለው? ከዛ ያ መንገድ ደካማ ጎኑ ምንድን ነው? ጠንካራ ጎኑ ምንድን ነው? እንዴት ነው በእኛ ሀገር አውድ ይሄንን መንገድ ልንጠቀም እንችል? Evidence ን በጣም የሚያምን ህብረተሰብ ነው ወይ? አሁን ከኛ ህብረተሰብ ጋር ማገናኘት አለብን። Evidence ን በጣም የሚቀበል፣ የ evidence ን ምን ያህል ደግሞ ብታቀርብለት ምን አይነት ተቀባይነት አላቸው በእኛ ሀገር ብዬ ደካማ ጎናቸውንም ጠንካራ ጎናቸውንም ለማሳየት ሞከርኩ። እንግዲህ እዛ ላይ ምንድን ነው የሚያደርጉት አንባቢዎች ወይንም ይህን መጽሐፍ ያገኙ ሰዎች፣ okay ለካ ይሄኛው ዘዴ በእኛ ሀገር ለሚነሱ ጥያቄዎች የእኛን ማህበረሰብ ለማሳመን አይረዱንም ወይ ይረዱናል እንዲ ጉድለት ይኖረዋል። ስለዚህ እንዴት ነው የምሞላው ብለው እንዲያስቡ፣ እንዴት ነው የምሞላው? የእኛ ሀገር ጥያቄ ይሄ ጥያቄ አላቸው። የእኛ ሀገር ባህላዊ እምነት ውስጥ ያሉ ሰዎች የሚጠይቁ ጥያቄ ነው አንዱ። በነገራችን PhD ላይ እሱን እየሰራው ነው። የእኛ ሀገር ባህላዊ እምነቶች፣ በተለያየ ባህል ውስጥ ያሉ እምነቶች አሉ። ባህላዊ እምነቶች ATR ም በአፍሪካ ውስጥ ባህላዊ እምነቶች አሉ። ባህላዊ እምነቶች ክርስትናን እንዴት ነው የሚያዩት? ስለዚህ ባህላዊ እምነት ውስጥ ላለ ሰው rationalism እና evidentialism የሚባለው ዘዴዎች ናቸው የሚረዱት ወይስ ሌላ መንገድ አለ ወይ? እኛን ሀገር የሚመጥን፣ ጥያቄውን የሚመጥን፣ አስተሳሰቡን የሚመጥን፣ እምነቱን የሚመጥን፣ ያልተሄደባቸው ምዕራቦቹ ማያውቋቸው ጥያቄዎች እኛ ሀገር ይጠይቃሉ። By the way rational የሆኑ ምዕራቦቹ ግን የማያውቋቸው ባህላዊ እምነት የሚያነሱት ጥያቄ በምዕራቡ ሀገር እንግዳ የሆነ ነው። ለእኛ ነው የምናውቀው። ስለዚህ እነሱን በዚህ መልኩ ብንመልስ ይሻላል ወይ የሚሉ ስነ ዘዴዎችን ያስተዋውቃል የኔ መጽሐፍ። ስለዚህ በአይነቱ የተለየ የሚሆነው በእሱ ምክንያት ሊሆን ይችላል። ስነ ዘዴዎቹ እነዚህ ናቸው። እነዚህ ደግሞ ደካማ ጎን አለ። እንዴት appropriate ግን እናርጋቸው፣ እንዴት በእኛ ሀገር context እንጠቀማቸው የሚል ሀሳብ አለ። ከዕቅበተ እምነት ጋር ተያይዞ ሙግትን አቀራረብ፣ የታሪክ ፋይዳው፣ ታሪክና ዕቅበተ እምነት historical facts እንዴት ይታዩ በዕቅበተ እምነት ውስጥ፣ አመክንዮ እንዴት ይታይ በዕቅበተ እምነት ውስጥ የሚሉ ነገሮች አሉ። ትንሽ ደግሞ የ polemic ን part አለ። ስለ polemic ትንሽ አንስቼ የስህተት ትምህርቶች እኛ ሀገር ምንድን ናቸው? እንዴት ነው የምናውቃቸው? የስህተት ትምህርት እንዴት ይለያል የሚል እስካሁን የተጻፈ መጽሐፍ የለም። እውነት የስህተት ትምህርት እንዴት ነው የምናውቀው? እንዴት እንለይ? እውነቱን ከሐሰቱ እንዴት እንለይ? እውነት ራሱ ምንድን ነው? ይሄ በጣም የእኔ contribution ነው ብዬ ማሰብ፣ እውነት ምንድን ነው? እውነተኛ ትምህርት ምንድን ነው የሚለውን ሰዎች እንዲያዩ ያደርጋል ብዬ አስባለሁ። ይሄ መጽሐፍ እውነትን ከሐሰት ደግሞ መለያዎቹ ስታንዳርዶቹ እነዚህ ናቸው ብዬ አቅርቤያለሁ። ምሳሌዎችም ሰጥቻለሁ ለዛ የሚሆን።
እነዚህ እውነትን ከሐሰት መለያ እንትኖቿ አገራዊ ብቻ አይደሉም።
ይሄ universal፣ exactly። በጣም ጠቃሚ ነው። ይሄ በጣም ጠቃሚ ነው። እነሱን ነገሮችም በተለይ የብዙ ክርስቲያን ጥያቄ እንዲሁ ሐሰት ሐሰት ትሉና እንዴት አድርገን እንለይ ምናምን ይሉኛል። የእንትና ትምህርት ከእንትና ትምህርት እውነት የማን ይሆን እንዴት ነው የምንለየው? ይሄ በጣም በእርግጥ ጥሩ ጥያቄ ነው። እንዴት እንለይ? በትምህርታቸው ነው የምንለየው? በስብከታቸው ነው? አንድ ጊዜ በምናየው ነው? ኢየሱስ ኢየሱስ ስላ በሚሰሩት ተአምራት በምን እንለይ? ግራ እኮ ያጋባል። አንተ የምትሰብከውን አይነት የምታስተምረውን አይነት ይዞ ይቆማል። አለባበሱ ያው ነው፣ መድረኩ ያው ነው፣ ከረባቱ ያው ነው፣ የሚናገረው ቋንቋ ያው ነው። በጣም እንትን ነው፣ deception ኑ ኃይለኛ ነው። የኔ ወዳጅ አሁን ወደ ጌታ የሄደው ጓደኛዬ እና አስተማሪ ምን ይላል? ሰይጣንም አየህ ሲመጣ ልክ እንደ ኢየሱስ ክርስቶስ እውነት ውሸት እላችኋለሁ ብሎ ነው የሚመጣው ይላል። ውሸት ውሸት ብሎ ቢመጣ ማንም አይሰማውም ይላል። ልክ ጌታችን እውነት እውነት እላችኋለሁ እንደሚል ሰይጣን እውነት ውሸት እላችኋለሁ ብሎ ነው የሚመጣው። መጀመሪያ እውነት ያስቀድምና ብዥ ልበ ግራ ይገባል። ለዚህም ጳውሎስ በእርግጥ የብርሃን መልአክ እንዲመስል ራሱን ይለውጣል ይላል። ይሄ ድንቅ አይደለም ይላል። እነዚህ ሐሰተኞቹ እውነተኛ አገልጋዮች ለመምሰል አንገታቸውን ደፍተው መጽሐፍ ቅዱሳቸውን ይዘው ምናምን ኢየሱስ ጌታ ነው እያሉ መድረክ ላይ ሲወጡ ወይ በኢየሱስ ስም ሲያደርጉ ይሄ ብርቅ አይደለም ይላል። ይሄ ድንቅ አይደለም፣ እንዳትደነቁ። ጳውሎስ ሰይጣን ራሱ የብርሃን መልአክ እስኪመስል ራሱን ለውጦ ስለሆነ የሚቀርበው እነኝም ሰዎች እውነት ውሸት እላችኋለሁ ብለው ነው የሚመጡት። አይ ምዕመኑ ግራ ተጋብቷል፣ እንዴት ልለያቸው? እውነት ብለው ይመጡና ብለህ ስትሄድ ከዓመት ከ2 ዓመት በኋላ ይሆናል መርዛማ ትምህርታቸውን የሚያመጡት። አይ እውነት የሚመስል ነገር ይናገር። እኛ ሄጃለሁ፣ አንድ ቀን 2 ቀን ሄጃለሁ እኮ ሰምቼዋለሁ፣ እውነት ነው የሚያስተምረው ምናምን ይለዋል ሰዎች። ትንቅንቅ እኮ ነው። እስቲ ቆዩና ትምህርቱን በደንብ መዝኑት ምናምን ስትላቸው በኋላ ነው የሚገኘው። እና ይህ መጽሐፍ ለዛ አስተዋጽኦ ያደርጋል ብዬ አስባለሁኝ።
Thank you። ተመልካቾቻችን ይህን መጽሐፍ እንድታነቡ እኔም በጣም እመክራችኋለሁ። እነዚህን ነገሮች ካነሳን ዘንድ አንተም እንደዚህ አይነት አስተዋጽኦ ካደረክ፣ መልካም አስተዋጽኦ ነው ያደረግከው፣ ካደረክ ዘንዳ አሁን ቅድምም ብያለሁ፣ ሀገራችን ውስጥ በጣም የተጋጋለ ነገሮች አሉ። እኔ በሁለት መንገድ አየዋለሁ፣ ልክ ላልሆን እችላለሁ። አንደኛ ያልተማሩ አቃቢዎች እየተነሱ ነው። ሁለተኛ መልካም ልጆች እየተነሱ ነው። ይህን ነገር እየተከተሉ አባቶችን እየጠቀሱ መጽሐፍ ቅዱስ እየጠቀሱ የሚከራከሩ ሰዎች አሉ። እንደውም አንድ ጊዜ social media ላይ በጣም የተራባ ነገር ነበረ። ሶስተኛ ልበለው እሱን አቃቢዎችን የሚያቅብ ደግሞ እና ትንሽ ግርግር አለው ይሄ ነገር ማለት ነው። በጉዳዩ ላይ ያጠኑ ሰዎች እና church ላይ የሚቆዩ ሰዎች፣ church ን በደንብ የሚያውቁ ሰዎች፣ ትምህርቱንም በደንብ engage ያደረጉ ሰዎች እነዚህን ነገሮች ፈር ማስያዝ አለባቸው ብዬ አምናለሁ። ስለዚህ good opportunity እውነት ነው፣ ብዙ ሰዎች ተነስተዋል። አሁን እምነቱን ማንኛውም አማኝ ማንኛውም ወጣት አይ ይሄ ነገር እንደዚህ አይደለም የሚል ሰዎች እየሰማን ነው። በእኔ እድሜ እንኳ እየሰማው ነው። አይ ደግሞ በዕቅበተ እምነት ስም የሚደግፈውን ሰው ዝም ብሎ ከታሪካዊ ክርስትና የተፋታን ሰው የሚደግፉ አሉ። በጣም የሚደግፉ አሉ። ኢትዮጵያ ውስጥ እንደዚህ አይነት ነገሮች አሉ። አንደኛ የኢትዮጵያ community ም ከውጭ ካለው community ብዙ rationalize አላምንም። እዚህ ምንድን ነው የምንላቸው? እስኪ አሁን ምንድን ነው አሁን የዘመኑ ላይ ያለውን ግርግር ምን እንዴት ብለህ define ታደርጋለህ?
ይሄ ትንሽ የሚያሳስብ፣ ልክ ነህ ተጉ እንዳነሳው ምክክር የሚጠይቅ፣ መስከን የሚጠይቅ ጉዳይ ነው። ብሎ ስሜት ያለ እውቀት አደገኛ ነው። ስሜት ያለ እውቀት፣ ስሜታቸው በጣም ደስ ይላል። የብዙ ሰዎች ስሜት passion ኑ ደስ ይላል። በቃ እንትን ሲሆን ግን ያው ደግሞ ገደል ይዞ ይሄዳል። በጣም ከሚያለማው ይልቅ የሚያጎለው፣ construct ከማድረግ ይልቅ የሚያፈርሰው ነገር ይበዛል እና መስከን አለበት እንዳልከው መረጋጋት አለበት። እኔ የሚታየኝ ከዚህ በፊት የቤተ ክርስቲያን አባቶች የኢትዮጵያ ውስጥ እንደው ከፋፍለን ለምሳሌ ከመጀመሪያ ጀምሮ ቅድም የስህተት ትምህርቶች አሉ። በኢትዮጵያ ውስጥ የስህተት ትምህርት ከመጀመሪያ ጀምሮ ከእውነተኛ ወንጌል ጋር እያደገ ነው። ሲመልሱ ቤተክርስቲያን መሪዎቻችን የአባቶቻችን በኢትዮጵያ ውስጥ ያሉ ሲመልሱ ነው የቆዩት። ዕቅበተ እምነት አሁን እኛ አይደለም የጀመርነው። በነገራችን እኛ ሳንወለድ የተወገዙ ትምህርቶች እኔ በእኛ ቤተክርስቲያን አለ፣ በሁሉም ቤተክርስቲያን አውግዘው፣ ለምሳሌ እኔ ሳልወለድ ይሄ አንሞትም አንታመምም ምናምን የሚል movement ሙሉ ደህንነት የሚባል መጥቶ እኔ አልተወለድኩም። እሱ ሲወገዝ ሁላ በቤተክርስቲያን ውስጥ ከቤተክርስቲያን even የኢትዮጵያ ውስጥ ያለው የ Only Jesus የኢየሱስ ብቻ እንቅስቃሴ እኛ ሳንወለድ የቤተክርስቲያን አባቶች ለይተው መርምረው ያወገዙት ትምህርት ነው። እነዚህ አገልጋዮቹ መስራቾቹ እኮ ከነባር አብያተ ክርስቲያናት የወጡ ናቸው። በአገልግሎት ውስጥ የነበሩ ናቸው። በቤተ ክርስቲያን engage ተደርጓል። በጣም ጥሩ ስራ ተሰርቷል። ከኛም በፊት አሁን እኛ ጋር የተጀመረ አይደለም ነገሩ። ሁሉም አገልግሎት በቂ እውቀት፣ በቂ ትምህርት፣ በቂ ስልጠና የነበራቸው ሰዎች አልነበሩም በቤተ ክርስቲያን ውስጥ ሲሰጡ የነበሩት። የሚያነቡ ትንንሽ ስልጠናዎች ወስደው ግን ቅናቱ ያላቸው የቤተ ክርስቲያን አባቶች አገልጋዮች ያን ስራ ሲሰሩ ቆይተው እዚህ ደርሰናል። አሁን ያለው ግን ትንሽ ግራ የሚገባኝ እድሎች አሉ። አየህ፣ በፊት የስነ መለኮት ትምህርቱም የመጽሐፍ ቅዱስ ትምህርት ቤቶችም አለመስፋፋት አለ። የትስ ሄደው ይማሩ? በፊት ያለው እድሉ ግንዛቤውም የለም። አሁን ግን በደንብ ግንዛቤው አለ። ትምህርት ቤቶች አሉ። ራስን የምታሰለጥንበት እድሎች ስላሉ ወደ እነዚህ ትምህርት ቤቶች ሳይገቡ፣ ወደ እነዚህ ትምህርት ቤቶች ወደሆነ ራሳቸውን ሳያሳድጉ ወደ አገልግሎቱ የሚገቡ ሰዎች ያሳስበኛል። እንዲያውም እኛ ሀገር እስከምን ድረስ እየተደፈረ ነው? የመጽሐፍ ቅዱስ ትምህርት ሳይገባ፣ እሱ ስልጠና በስርዓቱ ሳይኖረው ሁሉ የመጽሐፍ ቅዱስ ኮሌጅ ያቋቋመ ሰው አለ። ኢትዮጵያ እኮ የጉድ ሀገር ነች እንደምታውቀው። የመጽሐፍ ቅዱስ ትምህርት ቤት ሳይገባ፣ ሳይማር ኮሌጅ ከፍቶ አስተምራለሁ የሚል ሰው አለ እዚህ ሀገር። እንደዚህ አይነት ግራ የሚያጋቡኝ ነገሮች አሉ። የዕቅበተ እምነትም ላይ
እሱ ሰውየው የሚያፈራቸው ልጆች ነው የሚያስፈሩኝ።
Exactly ነው እኮ፣ እንደሱ ነው የተፈጠረው። ለምሳሌ አንድ ምሳሌ ልናገር። በጣም በጣም ልቤን የሚነካውና majority ውን የሚያሳየኝ ነው። በሁለቱም ይሆናል ብዬ አንድ ከተማ ላይ፣ ከተማውንም መናገር እችላለሁ፣ ምንም አይጠቅምም። የአንድ የሐሰት አስተማሪዎች ከዚህ ከአዲስ አበባ ይሄዳሉ ከአንድ የኢትዮጵያ ከተማ እና ከዚህ አዲስ አበባ ያሉ ቲፎዞቻቸው ግን አንዲትን እህት እዛ የሚያውቁ ደውለው ተቀበያቸው ምናምን አሏት። ተቀበለቻቸው፣ ቤታቸው አስቀመጠች፣ እንትን host አድርጊያቸው ምናምን የተባለ፣ ክፍለ ሀገር ነው። ሆቴል ከሚያርፉ አንቺ ቤት ቢያርፉ በደስታ። ያቺ ደግሞ እህት አገልጋዮችን መቀበል ምናምን ደስ ይላል። እንደዚህ የተለመደ ተቀበለቻቸው። ከዛ መሸ፣ መጽሐፍ ቅዱስ ማስተማር ጀመሩ፣ ቀጠሉ። እናገልግል እስቲ መጽሐፍ የተለመደ ድሮ መጽሐፍ ቅዱስ አገልጋይ የመጣ ቃል አካፈል ደስ አላት፣ ይጸልያሉ፣ ደስ አላት። ሌሎችንም ጥሪ ምናምን አሏት። አላወቀችም የእነሱን እንትን። ከዛ በኋላ ሁለትም ቀን ሶስትም ቀን ማስተማር ቀጠሉ። ሰዎች እየበዙ መጡ። እሷ ቤት ዝም ብለው ቁጭ ብለው ትምህርት ማስተማር። ቤተክርስቲያን መሪዎች ሰሙና ከዚህ ነው የሰሙት። እንደዚህ የሚባሉ ሰዎች የሆነች አገልጋዮቹ ቤት ተቀምጠዋል እና እንዴት ነው ታውቃላችሁ የተባሉ፣ ኧረ አናውቅም፣ እስቲ ጠርተን እናናግራት። ጠሯት። አንቺ ቤትሽ ያሉት አገልጋዮች አስተማሪዎች ምንድን ናቸው ተባለ። ታውቂያቸዋለሽ? እንዴት ነው ስትባል አገልጋዮች ናቸው ምናምን አለች። እና እነዚህ የሚያስተምሩት እኮ የስህተት ትምህርት ነው፣ የስህተት doctrine ነው ምናምን ይላል። ምንድን ነው doctrine ምናምን አለቻቸው። የእምነት አቋማችን። እኔ ይቅርታ አድርጉልኝ አለች። እንኳን የስህተቱን የእውነቱንም አላውቅም። የእኛ doctrine አለን እንዲህ ምንድን ነው doctrine ምናምን ብላ ግራ ገባት። አሁን ሁለት ነገር ነው ይሄንን ያነሳዋል። አንዱ አብዛኛው ክርስቲያንን የዚች እህት እንትን ያሳየኛል። አብዛኛው ክርስቲያን ስለ አስተምሮ ስለ doctrine ግድ የሌለው ነው እና እምነቱን አያውቅም። ምንድን ላይ ነው የተመሰረተ አያውቅም። በሌላ ደግሞ ካላወክ ደግሞ እንኳን ልትጋደል ልትመክትለት ቀርቶ ምንም አታረግም። ቅድም እንዳል ምንም አታረግም። ማወቅ ይጠይቃልን ነው የምትከራከርለት ወይ የምትሟገትለት እምነት እንዳለ ማወቅ ይጠይቃል። ያንን እምነት ካላወቅ አትከላከልም። እንዴት ሊከላከሉ እንደሚወጡ ግራ ይገባኛል። አንዳንዶች ሳይማሩ ሳያውቁት በደንብ ማለት ሳይማሩ ሳይሆን ዝም ብሎ፣ በነገራችን ላይ አስተማሪ coach የሚያደርግ፣ coach ያደረገ አስተማሪ በደንብ ያሰለጠነው ሰውና ራሱን የሚያስተምረው ሰው እኮ አንድ አይደለም። በጣም ጥሩ አንባቢ መሆን ጥሩ ነው፣ ግን
ልክ ነህ።
አስተማሪ guide የሚያደርግህ coach፣ ለዛ ይመስለኛል ይሄ እኮ ስጦታው የተሰጠው ለቤተክርስቲያን። አስተማሪ እኮ ያስፈልጋል። አስተማሪ አያስፈልግም የሚል attitude መጥፎ ነው። ቤተክርስቲያን ሄደው በማሰልጠኛ ተቋም ሄደው በስርዓቱ መማር አለመፈለግ የእግዚአብሔር ስጦታ የሆነው አስተማሪነትን አለመቀበል ነው። በአንድ መልኩ እኮ አይ እኔ ራሴን ነው ማስተምረው፣ እዛ ቅባቱ ምናምን ያስተምራቸዋል ተብሏል ብሎ መጽሐፉን እያነበበ confusion የሚፈጥሩትም እንደሱ አይነት ሰዎች ናቸው። በነገራችን ምሳሌ ልሰጥ ይችላል፣ ግን አንተም የሆኑ ሰዎች መጥተውልህ ሆነ በጣም በማንበብ የሚታወቅ አንድ ትልቅ ቤተክርስቲያን አገልጋይ አለ። ግን በጣም ብዙ ቀውስ ኢትዮጵያ ውስጥ የሚፈጥር ሰው ነው ያ ሰው። በጣም አንባቢ ነው፣ ጎበዝ ነው፣ ግን በስርዓቱ ስላልተማረ ነው። እነዚህ ቅናት ያላቸው ወጣቶችም በዚህ አገልግሎት መግባት የሚፈልጉ ሰዎች የማያውቁትን ይሄ ታሪካዊውን ክርስትና በስርዓቱ በአግባቡ መማር ይገባቸዋል ብዬ አስባለሁ። አንዱ የሚያሳስበኝ ቅርም የሚለኝ በዚህ አገልግሎት ውስጥ ይሄ እንደዚህ አይነቶቹ ልጆች ናቸው። ግን ደግሞ በቅርብ ጊዜ ወይ ከሆነ አንተም የምታውቀው ታሪክ ነው። አንዳንዶቹን challenge እያደረግክ አንተም ወደ መጽሐፍ ቅዱስ ትምህርት ቤት የመጡ አሉ፣ አዎ የተለወጡ አሉ አውቃለሁ። አንተ አንድ ልጅ ላይ በተለይ ትልቅ ስራ ሰርተህ መጽሐፍ ቅዱስ ትምህርት ቤት እንኳን እንደገባ አውቃለሁ። እና እንደዚህ ወደ መጽሐፍ ቅዱስ ትምህርት ቤት መግባት ያስፈልጋል። በሌላ መልኩ የዕቅበተ እምነትን ትምህርት፣ ዕቅበተ እምነትን እናቅባለን፣ አቃቢዎቹ እናቅባለን የሚሉት አይነት ደግሞ attitude በጣም ያሳስበኛል። እሱ አደገኛ ነው በነገራችን። እሱ ደግሞ ከነዚህኛዎቹ የባሰ ነው ብዬ ነው የማስበው። ለምንድን ነው የምለው? አንዳንዴ መልካም ነገርን ስታጠፋ ማን ተጠቃሚ ይሆናል ብለህ ማሰብ አለብህ። አቃቢ እምነትን ስታጥላላ፣ አቃቢ እምነት ከነ ችግሩ መንከባከብ አለብን እንጂ ስታጥላላው ይጣላል፣ ትጥለዋል። ከጣልከውስ በኋላ፣ ከጣልከው በኋላ ምንድን ነው በሩን ወለል አድርገህ ለሐሰት ትምህርት exactly ለማን ነው የምትከፍተው? ስለዚህ ያው ፈረንጆችም ቢላል ሁሉም ሰው ነው የሚለው፣ ሕፃንን ልጅ ከእጣቢ ውሃው ጋር አብረህ አትድፋው ይላሉ አይደል? ያ እኮ በጣም ጥሩ ትምህርት ነው። ምን ማለት ነው? ዕቅበተ እምነት አገልግሎት ውስጥ ያለ ችግሮችን constructive በሆነ መንገድ ማጥራት ያስፈልጋል። እንደ ማንኛውም እንደ ትንቢት አገልግሎት፣ እንደ ማስተማር አገልግሎት፣ እንደ ወንጌል ስብከት ዕቅበተ እምነት አገልግሎትም ችግር ይኖርበታል። ልጅነት ይታይበት ይችላል። ማሳደግ መንከባከብ ያስፈልጋል እንጂ አብረህ አትደፋው አትደፋው። ያ አደገኛ አካሄድ ነው የምለው ለምንድን ነው መሰለህ? ከእጅ ላይ ዕቅበተ እምነትን ያስጥሉና ለአውሬዎች ለተኩላዎች ቤተክርስቲያንን አሳልፈው ይሰጣሉ ማለት እንደኛ የሰዎች አደገኞች ናቸው እንዲህ አይነት ሰዎች ብዬ እኔ ይሄ እናቅባለን ምናምን ግን መተራረም የለብንም ማለት አይደለም። ፍጹም ነው ማለት ይሄ አይደለም። መነጋገር ያስፈልጋል። ስህተቱ ምንድን ላይ ምን አጠፋችሁ ምናምን በባል ወጣቶች በአዋቂ ሰዎች በምራቅ በዋጡ ሰዎች በቀደሙ ሰዎች መገሰጽ መታረም ምናምን አለባቸው፣ መነጋገር አለብን። ግን ይሄንን ስታረግ አገልግሎቱን በማፍረስ መሆን የለበትም እና ትንሽ የመጽሐፍ ቅዱስ ትምህርት ቤቶች በተለይ ሚና አላቸው ብዬ አስባለሁ። በዚህ ላይ ስልጠናውን በደንብ ቢሰጡ፣ በ curriculum ኦቻቸው ውስጥ ቀርጸው ይሄን ቢያስተምሩ፣ ቤተክርስቲያናትም ስልጠና እያዘጋጁ በአገልግሎት ዘርፍ ቢያቅፏቸው አገልግሎቶቹን ትንሽ confusion ኑ እየጠራ ይሄዳል ብዬ አስባለሁ። በኋላም እንደ መፍትሄ እናገር
ልክ ነህ። በጣም የእንትንን በጣም ጥሩ ሀሳብ ነው ያነሳው። የአንዳንዶቹ ልጆቹን እንዳልከውም personally አውቃቸዋለሁ። አንዳንዱ ለጊዜ የምተወውም ሰው አለ። በእርግጥ ለጊዜ ጊዜ ራሱ የሆነ content develop ያደርጋል ልጁ እያልኩ ሳይሆን ላንም እድሜም አለ። ከእድሜ ጋራ እኔ አሁን በዚህ ጊዜ ግጭት አልፈልግም። Compromise ታደርጋለህ ይሉኛል። Compromise ለማድረግ ሳይሆን
እድሜ ጉዳይ
እንትን ነው፣ ትሰክናለህ። አንድ ማጋጨኝ ነገር አለ እና ምንም ትላለህ። ልጆቹንም አንዳንዴ በዚህ ረገድ ትንሽ coach ማድረግ በጣም ያስፈልጋል። እኔ ከዚህ በስነ መለኮት ትምህርት ቤት አካባቢ ካለን ሰዎችም እነዛን ሰዎች ስናያቸው አንዳንዴ ዝም ብሎ ስሜት ብቻ ነው ምናምን እንደዚህ አይረዳ ምናምን ከማለት አቅርቦ እንትን ማድረግም በጣም ጥሩ ይመስለኛል። ቅድም ግን አንድ ነገር አንስታል፣ ሳላነሳ ብሄድ ጥሩ አይሆንም ብዬ አስባለሁ። እያንዳንዱ ሰው ከእግዚአብሔር ዘንድ ነው የተሰጠኝ ይሄ ካለ፣ እንደዚህ አይነት አገልግሎት ይሄ አገልግሎት ከእግዚአብሔር ዘንድ የተሰጠኝ ካለ፣ አሁን አንድ ዝም ብሎ ከአዋሳ የሚነሳ ልጅ ወይም ከወለጋ ከነቀምት የሚነሳ ልጅ ማንም central እንትኖች ስለሌለ ወይም እዛም ተቋም ሊኖር ይችላል። ዝም ብሎ ብቻ አንድ ቦታ ቁጭ ብሎ የገባውን ነገር defend እያደረገ ዕቅበተ እምነት እየሰራው ነው ቢል ምንድን ነው የምናደርገው? እንትን አያስፈልግም ወይ? አንዳንዴ እንደው የማህበር ስልጣን ለፕሮቴስታንት ከባድ ነው፣ I know፣ ግን የ church አላል ህብረት church የሚባሉ ሙሉ ወንጌል አለች፣ ባፕቲስት ምናምን እንደዚህ የሚባሉ አሉ። To some extent እነሱስ የሆነ እውቅና አይሰጡም ወይ ለዚህ ነገር? አይ እንደዚህ አይደለም እንደዚህ አታርግ የሚሉበትን access እየከለከል ነው አይሆንም ወይ? በግል ከእግዚአብሔር ዘንድ ተሰጥቶኛል ሲባል።
ጥሩ ነው። እንደሱ misunderstanding እንዳይፈጠር እሱን ጥያቄ ማንሳት ጥሩ ነው። ለምሳሌ አንዳንድ አጥቢያ ቤተክርስቲያናት ለምሳሌ ማንሳት ይቻላል። እዚህም ስም መጥቀስ እችላለሁ፣ ግን ስም ሳልጠቅስ በአጥቢያ ቤተክርስቲያን ውስጥ ግን ስም ጠቅሰንም recognize ማድረግ እንችላለን። ለምሳሌ በኮልፌ ሙሉ ወንጌል በኮልፌ ሙሉ ወንጌል ውስጥ አጥቢያዋ ለዕቅበተ እምነት አገልግሎት ዘርፍ፣ የዕቅበተ እምነት አገልግሎት ዘርፍ ብላ አቋቁማለች አጥቢያዋ።
እኔም ልላቸው
በጀት ትሰጣለች፣ አገልጋዮች ትመድባለች። እንደ አንድ የአገልግሎት ዘርፍ recognize
ተደርጓል። ሀገራዊ ስብሰባም ትጠራለች።
Exactly። አየህ፣ በጣም በጣም ትልልቅ ነገር ይሄ አየህ፣ የአጥቢያ መሪዎቹን እይታ ታደንቃለህ። የአጥቢያ መሪዎቹ commitment ን ታደንቃለህ። በእርግጥ እዛ ውስጥ ያሉ ልጆችም ለዚህ አገልግሎት ያላቸውን ለቤተ ክርስቲያን ደግሞ መሪዎች ከቤተ ክርስቲያን መሪዎች ጋር አብሮ ማገልገል አስፈላጊነቱን ያሳዩሃል። ስለዚህ በሆነ መንገድ ተጠያቂነት መኖር አለበት። እኔ አሁን ይሄ በእርግጥ post modern ማህበረሰብ ሌላ ራሱን የቻለ ችግር ነው። ተጉ ይሄ መነጋገር ያለብን ይመስል post modern ማህበረሰብ ችግሮች አንዱ ማዕከለ ቢስነት ነው። ስልጣንን ጠል ነው። Authority ን ይጠላል። Authority ስለ ማንኛውንም authority አይወድም። Post modern ራሱ ፍልስፍና መንፈሱ ራሱ ከራስ በላይ ነፋስ ብሎ የሚሄድ፣ በቃ ማንም የለም ከኔ በላይ፣ እኔ ብቻ ስልጣን አለ ለሁሉ ነገር ብሎ የቤተ ክርስቲያን ስልጣን ይሁን የመንግስትን ስልጣን ይሁን የተቋማትን ስልጣን የባለሙያዎችን ስልጣን ምንም የማይቀበል አይነት በዚህ ንፋስ የተወሰዱ ሰዎች ከሆነ ትንሽ ያስቸግረናል፣ ለማረም ያስቸግራል። በዚህ ንፋስ አሁን ያልከኝ እዛ ተስፈንጥሮ ያለው በዚህ ንፋስና በዚህ መንፈስ ያለውን በጣም ያስቸግረናል። ማለት ቁጭ ብለን እኔ መልሱንም ባለ ቁጭ ብለን ማሰብ አለ። እንዴት ነው በዚህ በ post modern ንፋስ philosophy ንፋስ ውስጥ የገባውን አማኝ አገልጋይ ምናድነው የሚል ይመስል ያለምንም ጠያቂነት ያለ የ social media ው እሱን ነው ያመጣ። በቃ እንደፈለክ የፈለግከውን ነገር የምትናገር የራስ ሚዲያ ይኸው በቃ ቀርጸ ቤት ታወራል። ለማንም ተጠያቂ ለማንም ተጠሪ ሳትሆን በየትኛውም ተቋም ውስጥ ሳትሆን። አሁን ለጊዜው እንደ መፍትሄ የሚታየኝ ያው የቤተ ክርስቲያን አባል መሆንን አንተም አንስተሃል፣ በጣም አስፈላጊ ነው። አገልግሎቱ በአጥቢያ ቤተክርስቲያኖች በሌሎችም ተቋማት እውቅና ቢሰጠው፣ በዘርፍ ውስጥ ቢታቀፉ አገልጋዮቹ፣ association ም ቢሆን እንደ ባለሙያ ከሆነ ደግሞ association ም ቢፈጠር የሙያው association፣ በእርግጥ እንኳን የዕቅበተ እምነት የ theology association ስለሆነ national የሆነ የ theology association ቢኖር እነዚህ እንትን ተጠያቂነትን በየደረጃው ተጠያቂነት እንዲኖር፣ አንድ ሰው ዝም ብሎ የፈለገውን የመሰለው እንዳይናገር፣ እሱም የተሳሳተ ነገር እንዳያስተላልፍ። አየህ፣ በዕቅበተ እምነት ስም አሁን እርስ በርስ እንትንም መጋፊያ መታኮሻ ምናምን እየሆነ ስለሆነ አንድም እኮ አገልግሎቱን እውነት ለመናገር ጥያቄ ውስጥ እንዲገባ የሚያደርጉ ናቸው እነዚህ ዝም ከተባሉ። እና አገልግሎቱ አስፈላጊ ነው የምንል ሰዎች ዋጋ ከፍለንም እነዚህ ማሰባሰብ ስራ መስራት ያስፈልገናል ብዬ አስባለሁ።
በጣም እንዲህ ተጨማሪ እንደው እዚህ ላይ ባነሳው ጥያቄ ላይ እንደዚህ ልጆች አሁን ለምሳሌ አንዳንዴ የስነ መለኮት ኮሌጆች ያልፋሉ፣ በዛ ውስጥ ሱስ ያልፋሉ። ምን ተማሩ ምን አልተማሩ አይባልም። እኔም በዛ ስላለፍኩ በዛ ውስጥ ያለፈን ሰው ተምረዋል ብለህ ታስባለህ። ግን አንዳንድ ጊዜ ለሚማሩት ነገር ታማኝ አይሆኑም። እንደዚህ አይነት ነገሮች ይገጥሙኛል። Personally ታማኝ አይሆኑም። ለቅድም መግቢያው ላይ በጣም አብራርተህ የተናገርከው ነገር ይሄ ነገር ከእግዚአብሔር የተሰጠን ነገር ነው፣ አደራ ነው። አንዳንድ ጊዜ ህዝብ ሁሉ ሊቃወም ይችላል። አንዳንድ ጊዜ መንግስት፣ አንዳንድ ተቋም ሊቃወም ይችላል። አይ ይሄ ነገር ከእግዚአብሔር የተሰጠኝ ነውና ዋጋ ከፍላለሁ ብለህ ያው against የሆነ ኃይል ሳይሆን በትህትና ዋጋ ትከፍላለህ። የአንድ አገር ያወቀው ቤተክርስቲያን ብላ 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 ያቃተችውና በኋላ እጅ ወደ መስጠት የገባችውን አንድን የሆነ ሺህ ምናምን ወጣት የሰበሰበን ሰው ምንም በ evangelical ታሪክ ላይ ብዙ እንትን ማታየው፣ እንደውም አንዳንድ ጊዜ በጣም የተቀያየጠ ነገሩ የውጭ ይሄ አሁን እየበቀሉ ያሉትን ክርስቲያኖች ስናገር የእኛንም አልረሳውም አለ። ይሄ ዋና ዋና የሚባሉትም mainline ኦችም አሉበት እንደዚህ ነገር። እንደዚህ አይነትን ሰው defend የሚያደርጉ ሰዎች እየተነሱ ነው። በዕቅበተ እምነት ነው እና አንዳንዴ ግጭት ይፈጠራል። ይሄኛው mainline ላይ ሆኖ mainline ኑን ለመጠበቅ እንትን ይላል፣ ያኛውም ምን አደረጉ እነዛስ ምናምን ብሎ አንዳንዴ በጣም የሌለ Christology፣ የሌለ doctrine of God፣ የሌለ ቤተክርስቲያን፣ የሌለ መንፈስ ቅዱስ ምናምን እየወጣ ይታያል። እና እንትኑ ላይ መጫን የለብንም ወይ? በተለይ የ theological institution ኖች ተቋሞች ላይ basic እውነቶች ክርስትና እንዳልከው post modern ላይ ሁሉን ነገር መደርደር አንችልም። አይ ቢያንስ እነዚህ element ኦች መጥፋት የለባቸውም የምንላቸውን ነገሮች ማስጨበጥ የለብንም ወይ? እሱ ራሱ በጣም እኔ አንድ ጥያቄ ይሆንብኛል። ተቋሞቻችንን እንዴት ነው የምናየው ነው?
ለዚህ በጣም ብዙ ናቸው ችግሮቹ ብዬ አስባለሁ። አንዱ ችግር ይሄ መደበኛ የመጽሐፍ ቅዱስ ትምህርት ቤቶች በደንብ ተጠናክረው ስራቸውን በሚገባ አለመስራታቸው በየሰፈሩም የመጽሐፍ ቅዱስ ትምህርት ቤቶች የሚል ኮሌጅ ነን የሚሉ እንዲከፈቱ አድርገዋል። እነዛ ኮሌጆች ምን እንደሚያስተምሩ ዲግሪ የሚሸጡ አሉ። አሁን አንተ በሌላ ጊዜ ማንሳት አለብን። ዲግሪ የሚሸጡ፣ ማስትሬት የሚሸጡ፣ ዶክትሬት የሚሸጡ ተቋማት አሉ። አንዳንዶቹ እነዚህ ጥፋት፣ ከፍተኛ ጥፋት፣ የ doctrine fallacy፣ የ doctrine ዝንፈቶችን የምታየው ከእንደነዚህ አይነት ተቋም የወጡ ልጆችን ነው። ደግሞ ነባሮቹም ጋራ ራሳችንን ቆም ብለን ማየት አለብን። ምን አይነት ተማሪዎች እያፈራን ነው? በምን ያክል እነዚህ የክርስቲያን አዕማድ አስተምህሮችን እያሰረጽን ነው የሚለው ማየት አለብን። ነገር ግን የትኞቹ የበለጠ አስተዋጽኦ ያደርጋሉ ካልከኝ እንዲህ በየሰፈሩ በቃ በየእንትኑ እየተከፈቱ ያሉ ትምህርት ቤቶች ያሰጉኛል። አንዱ ለዚህ እየጨመሩ አንተ ጥያቄ በዛ አይነት እንዳልሆነ ይገባኛል። ግን እንደው አንዱ የሚያሳስቡኝ ነገሮች እሱም ናቸው። የስነ መለኮት ትምህርት ቤቶች በአየር ላይ እየበረሩ አሁን እንደ አዲስ ፋሽን በየቀበሌው እየተከፈቱ በየእንትኑ ያሉት ያለ ተቆጣጣሪ፣ ጥራቱን የሚከታተል ተቋም ሳይኖር፣ በዚህ ላይ ፕሮግራም ሰርተሃል። አይፈልጉም። በስልጣን ስር መሆን ጠልቷል። አየህ፣ ተጠያቂነት፣ ስርዓት ይዞ መሄድ በጣም traditional የሆነውን ነገር ጠልቷል። አሁን post modernism ነው እሱን የሚያሳይ። ከዛ ደግሞ የቲፎዞ ነገር ይሆናል። የ post modern አንዱ ችግር ስሜት ኮርኳሪ ስለሆነ፣ sensational ስለሆነ በቃ አንዱ አንዱን ይደግፋል። የሐሰት ትምህርት የያዘውን ሁሉም ይደግፋል። ቆም ብሎ የክርስትና እምነት እውነት አባቶች የከፈሉት ዋጋን ማሰብ ትቶ ዝም ብሎ ያንን ይደግፋል። እና I think ለዚህ እንዳልከው የስነ መለኮት ትምህርት ቤቶች መጠናከር አለባቸው። የስነ መለኮት ትምህርት ቤቶች እንደገና curriculum ኣቸውን ማየት አለባቸው። ምን አይነት ትምህርት እየሰጠን ነው? ገብተው የወጡ ሁሉ ናቸው እንዳልከው አንዳንዴ የተጣመመ የተዛነፈ ትምህርት እያስተማሩ ያሉት እና ምን ያክል ሰዎችን እያስታጠቅን ነው በእውነት ላይ ብለው ራሳቸውን ማየት ሁሉም። ከዛ ደግሞ ሃይ ባይ መኖር አለበት። ሃይ ባይ ማለት እንግዲህ ተቋም የሆነ ተቋም መኖር አለበት። እነዚህን ነገሮች የሚቆጣጠር monitoring፣ regulation ምናምን ያስፈልጋል። Regulatory body ያስፈልጋል ብዬ አስባለሁ። ኮሌጆች ሲከፈቱ፣ አሶሲዬሽኖች ሲቋቋሙ ማን ነው ሀይ የሚለው የወንጌል አማኞች ሁላችን ቁጭ ብለን መነጋገር አለብን። Authority አያስፈልገንም ወይ? የሚደመጥ አካል አያስፈልገንም ወይ? ተው የሚል አካል አያስፈልገንም ወይ? አያስፈልግም ካልን እንስማማ። ግን አሁን እኛ እያልን ያለ ያስፈልገናል። አንድ body እኮ መኖር አለበት። እንዴት ነው church ክርስትና ምንም ተመልካች የሌለው፣ ጠያቂ የሌለው፣ ተቆጣጣሪ የሌለው ሆኖ የሚቀጥለው? መሆን የለበትም። ምንም እንኳን ከባድ ቢሆንም ቢያንስ አጥቢያዎች፣ የስነ መለኮት ተቋማት እነዚህን ነገሮች regulate የሚያደርግ አካል ማቋቋም ማሰብ አለብን ብዬ አስባለሁ። እና ተጠያቂነትም እኛ ለ individuals ም ተጠያቂነት በጣም ጥሩ እኮ ነው፣ ያድነናል። የሆነ ተቋም ስር ብንሆን፣ ቤተክርስቲያን ውስጥ ብንሆን ራሳችንም እንድናለን፣ ሌሎቹ የሚሰሙንም እናድናለን ብዬ አስባለሁ።
ልክ ነው በጣም፣ እኔም እንደዛ ይመስለኛል። አንድ ጥያቄ ልጠይቅህና ወደ መደምደሚያው እንሄዳለን። ዕቅበተ እምነት denominational ነው ለማለት የፈለግኩት እኛ ሀገር ውስጥ ያው እንደምታውቀው Pentecostal፣ charismatic አለ፣ ይሄ fundamental አለ፣ እንደገና mainline ምናምን የምንላቸው አሉ። እና አሁን practically social media ላይ የምናየው ዕቅበተ እምነት ሲነሳ ያው መጀመሪያ መግቢያው ላይ ተናግሬያለሁ። Word of Faith ላይ እና ይሄ አሁን ነቢያት ምናምን የሚባሉ እንትን ላይ ነው እንግዲህ እንትኑ የበዛው፣ በትሩ የበዛው። አንዳንድ ጊዜ በቃ መለማመጃ ያደረጋችኋቸው አይደል እነዚህ ሰዎች ይላለሁ። እነሱን ስታነሳ አይ ማቀብ የሚችለው ይህንን የ Pentecostal ኡ side ነው።
ምክንያቱም ስጦታውን foster የሚያደርግ የሚለማመዱትም እነሱ ስለሆኑ ነው። በዚህ በኩል ያላችሁት መንፈስ ቅዱስን ከመቃወም ጋር ይያያዛል። እንደዚህ አይነት ነገሮችን social media ላይ በጣም እየበረከተ፣ እንደውም አንድ ጊዜ ዩቲዩብም ተሰርቶ አውቃለሁ። እንደዚህ የሚል ሰው cessationist ነው፣ ይህን ማቀብ አይችልም የሚል ማለት ነው። ለዚህ ምንድነው ወደዚህ ወደ ሰፈር ነገር ወርዷል። የምናቀባቸው ነገሮች common አይደሉም ወይ? ወይም denominational ብቻ ነው? Denomination in sense ሌላ ትርጉም እንዳይኖረው ወይ charismatic ወይ ፔንቴኮስታል ወይ mainline ኑ ምናምን የሚባሉት ወይ ሉትራያን ምናምን የሚባሉት የራሳቸውን የራሳቸውን ትምህርት ብቻ ነው defend የሚያደርጉት ወይስ ስለ ክርስትና ነው አሁን ዕቅበተ እምነት ብለን የምናስበው?
ይህ በጣም ጥሩ ነው። አሁን መፈጠር ያለበት ማህበረሰብ ወይ እኛም መሆን ያለብን በደንብ distinction መፍጠር፣ በሁለቱ ነገሮች መካከል ለይቶ የሚያይ ይሄ ግንዛቤ ይፈጥራል ብዬ አስባለሁ። ውይይታችን ተጉ ይሄ ውይይታችን ተመልካቾቻችን፣ አድማጮቻችን እንደው መፍጠር የፈለግነው ነገር አንዱ እንዲገነዘቡ የምፈልገው distinction አሁን ቤተ እምነታዊ የሆኑ ሁለተኛ ደረጃ የምንላቸው በስነ መለኮት ውስጥ እንደው አንድ authority ብጠቅስ ሁሉም ሰው ላይስማማበት ይችላል። እነ ስታንሊ ግሬንዝ እና ሮጀር ኦልሰን የ Who Needs Theology የሚል መጽሐፋቸው ውስጥ የጻፉት የቴዎሎጂ ይሄ ትምህርቶቹ አስተምሮ የክርስትና አስተምሮ በሶስት ይከፍሉታል። እንዳየው ዶግማ ብለው፣ doctrine ብለው እና opinion ብለው። እነዚህ የመጀመሪያው essential የሚባለው ትምህርት፣ essential ክርስትናን ክርስትና የሚያደርገው፣ ወንጌላውያንን ወንጌላውያን የሚያሰኛቸው የኢየሱስ ክርስቶስ ዋና ትምህርት non negotiable፣ ምንም negotiate ማናረግበት።
ካጣቸው ክርስቲያን
በቃ exactly፣ ስለ እነሱ ነው ማሰብ ያለብን። እሱ በጣም አስፈላጊ ነው። ሁለተኛ ደረጃ የሆኑት ትምህርቶች ልዩነት አለን። ቅድም ያልከው የቤተ እምነቶች ክፍፍል መሰረቱም essential የሆኑት ትምህርቶች ሳይሆን non essential የሆኑት ናቸው። ሁለተኛ ደረጃ ናቸው። ሁለተኛ ደረጃዎቹ ለየቤተ እምነቶቹ አስፈላጊ ናቸው። የቤተ እምነት አባል ለመሆን፣ የቤተ እምነት አገልጋይ ለመሆን፣ የአንድ ቤተ እምነት አገልጋይና አባል ለመሆን አስፈላጊ ናቸው። ግን እንደ essential ኡ ክርስቲያን ለመሆን አስፈላጊ አይደሉም። ሁለተኛው ላይ ልንለያይ እንችላለን። ልዩነታችን ደግሞ ልንቻቻል እንችላለን። ለዚህ ነው እንግዲህ በልዩነት አንድነት አያስብሉም።
አይደለም
በልዩነት አንድነት ብለንም የምንቆመው እኛ የወንጌል አማኞች ነን ስንል እኮ ልዩነት አለን። Spectrum ኡ በጣም ሰፊ ነው። ከዚህ ከሉትራኑ ተነስተን እስከ ካሪዝማቲኩ እስከ ፔንቴኮስታሉ ብለን በውስጡ ልናይዝ እንችላለን። ብዙ denomination ኖች አሉ። ስለዚህ የቱ ጋ ነው የዕቅበተ እምነት አገልግሎት ትኩረቱ ካልክ በሐሰት ትምህርት ነው። የውስጥ ይሄ polemic የሆነውም ካሰብን በሐሰት ትምህርት ነው polemic የሆነው። Apologetics ነው ያልነው ደግሞ ከውጭ የሚመጣ ጠቅላላ እምነቱ ላይ የሚነሳ በሌሎች ሃይማኖቶች በ atheist ኦችም ሊሆን ይችላል የሚነሱ ጥያቄዎች ናቸው። ስለዚህ የሐሰት ትምህርት ባልሆነ ነገር ላይ የሐሰት ትምህርትን ሳይነሳ እርስ በርስ የማቀብ ስራ አገልግሎት የለንም። ይሄ ማለት ስለ ዕቅበተ ትምህርት ስለ ዕቅበተ እምነት ማውጣት አለብን። ከዚህ ጉዳይ distinction መፈጠር አለበት ምለው እሱ ያለው እኮ apologetics በውስጥ የሚነሱ የስህተት ትምህርቶች ነው ያሉ። በውስጥ የሚነሱ የስህተት ትምህርቶች ማለት essential የሆነውን ትምህርት የሚያጠፉ ናቸው፣ የሚያበላሹ ናቸው እንጂ የቤተ እምነቶቻችንን አስተምህሮ የሚነኩ ወይ የሚቃወሙ ማለት አይደለም። ስለዚህ የዕቅበተ እምነት አገልግሎት አይደለም ብለን ማየት አለብን። ያኛው በቤተ እምነቶች መካከል discussion ኖች ሊኖሩ ይችላል። Discuss ማድረግ እንችላለን።
Dialogue መኖር
Dialogue መኖር አለበት። Exactly፣ የምንለያይባቸው area ዎች ላይ ውይይት፣ መማማር መቀጠል አለብን። ያ ግን አንዱ ሌላኛውን እያቀበ ነው በሚል የቤተ እምነቱ አቃቤ የሚባል የለም። የቤተ እምነት አቃቤ ቤተ እምነት አይደለም ያልነውም አቃቤ እምነት ነው። እምነታችን ደግሞ ክርስትናን ክርስትና የሚያሰኙት ጉዳዮች ናቸው እንጂ ቤተ እምነቴን defend ላደርግ እኔ አልቆም። የቤተ እምነቴ አቃቢ አይደለሁም። እንደሱ አልተሾምኩም። ከእግዚአብሔርም mandate የለንም። ሲጀመር ቅድም ከላይ ነው ያልነው እኮ ቤተ እምነትን እግዚአብሔር ፈጥሮ የሰጠን እኮ አለ። ቤተ ክርስቲያንን የሰጠን። ቤተ ክርስቲያን የክርስቶስ ትምህርት ያላት ነች። ቤተ እምነት በተለያዩ ልዩ ልዩ አስተምህሮቶቻችን ምክንያት፣ tradition ኦቻችን ምክንያት የተፈጠሩ ናቸው እነዚህ እና በሆነ መንገድ ልንለያይ እንችላለን እና tolerate መደራረግ አለብን። ግን አንወያይ ማለት አይደለም። የምንወያየውን እየቀጠልን ዕቅበተ እምነት ግን ብለን ስናስብ ማሰብ ያለብን ሐሰት ትምህርት ነው። ከአዕማድ ከሆኑት መሰረታዊ ከሆኑት፣ essential ከሆኑት፣ non-negotiable ከሆኑት ትምህርቶች የሚያፈነግጠው አካል ላይ ነው። ስለዚህ የጋራ ነው ማለት የሁላችንም የጋራ ነው። ነገር ግን የጸጋ ስጦታ ቀደም ለንሰው ትንቢት መናገር በዚህ ዘመን ይሰራል አይሰራም የሚለው ወይ ትንቢት ተናጋሪ አለ የለም የሚለው essential ነው አይደለም ብለን መጀመሪያ label ማድረግ አለብን። Essential ከሆነ ትንቢት መናገር የለም የሚለው ሰው ሐሰተኛ ነው እና በአንድ ላይ ሆነን መዋጋት አለብን እንጂ ፔንቴኮስታል የሚባለው group ተነስቶ ትንቢት የሚናገረውን የለም ያለውን ሰው ማውገዝ የለበትም። የፔንቴኮስታሎቹ ጉዳይ ፔንቴኮስታሎቹ ጋር discussion ኑ ሊቀጥል ይችላል። ግን ፔንቴኮስታሎቹና non ፔንቴኮስታሎቹ ወይንም እነዚህ cessationist ኡና ፔንቴኮስታሎቹ ውይይታቸውን መቀጠል ይችላል። Dialogue ይቀጥሉ ያስፈልጋል እሱ። ያ ግን ማለት ዕቅበተ እምነት ማለት ግን አይደለም። እነዚህ ስለዚህ የሚሰጡት መልስ ዕቅበተ እምነት አለ። እኔ ስለዚህ ይሄ ውይይታችን እንደው ቢሳካልን አሁንም የምለው የኢትዮጵያ ክርስትና በስሎ በጣም ማየት ከሚፈልጉ ሰዎች አንዱ እኔ የኢትዮጵያ ክርስትና በስሎ አድጎ ብሎ ከስሜት የጸዳው ነው፣ ከጥቃቅን ጉዳዮች ወጥቶ ከፍ ያለ ጉዳይ አሁን ዕቅበተ እምነት issue ዎች ዕቅበተ እምነት አሁን ስንል 365 ቀን የማይተኙ የክርስትና የእምነታችን ተጻራሪ ወይንም ጸረ ክርስትና የሆነ አቋም ያላቸው threat የሆኑ የሚተኩሱብን ሚዲያዎቻቸው ገብተን ብናይ፣ የዛን ዓለም ብናይ ምን ያክል አንድ ላይ ሆነን ለነዛ መልስ መስጠት እንዳለብን እንመለከት ነበር። እና ከሙስሊም ወገኖቻችን የሚነሱ ጥያቄዎች አሉ። እነሱ ላይ ማተኮር አለብን። ከቡዲዝም እምነት፣ ሂንዱይዝም እምነት፣ ከ atheist ኦች፣ ከፈላስፎች፣ እግዚአብሔር የለም ከሚሉ የሚነሱ ጥያቄዎች ላይ ተባብረን አንድ ላይ መልስ መስጠት፣ ክርስትናን መጠበቅ፣ ብዥታዎችን ማጥራት አለብን። በውስጣችን ደግሞ አደገኛ የሆኑ essential የሆኑትን ትምህርቶች የሚሸራርፉ፣ የሚያዛቡ የስህተት ትምህርቶችን በጋራ ሆነን መመከት ነው ያለብን እንጂ የ denomination አጥር ጠባቂዎች አይደለንም። Denomination ኦቻችን ልዩነቶቻችን እንዳሉ መቻቻል ነው ያለብን። እኔ የምለው አሁን በእርግጥ መከባበር መኖርም አለበት። በዚህ ላይ መናገር ያለብኝ cessationist ኦች የሆኑ ካሉ በእኛ ሀገር cessationist ያልሆኑትን ማክበር አለባቸው። እንደ ክርስቲያን መቁጠር አለባቸው። አንድ ምሳሌ ልንገርህ። Cessationist ጓደኛ ነበረኝ። አብረን ብዙ እንሄድ ነበር። ለካ እንደ ክርስቲያን ወንድም የሚቆጥረኝ መስሎኝ ነበር። በኋላ እንደ ክርስቲያን ወንድም አልቆጥርህም አለኝ። አንተ እኮ ሰርጎ ገብ የሚላቸው መጽሐፍ ቅዱስ ሾልኮ የሚገቡ አንተ ነህ አለኝ። አሁን የዛን ጊዜ እንደዚህ አይነት መፈራረጅ ካለ እንደዚህ ካልከኝማ ሾልኮ ገቡ እንዲያውም አንተ ነህ አልኩት። ሾልኮ ገቡ አንተ ነህ፣ እኔን ሾልኮ ገብ ካለኝ አየህ፣ እኔ ፔንቴኮስታል ስለሆንኩ ሾልኮ ገባሉ ያለው ጳውሎስ እናንተን ፔንቴኮስታሎቹን ነው ብሎ የሚፈርጀን ከሆነ በጣም አስቸጋሪ ነው። እሱ እንደ እምነት እንደ ወንድም ካልቆጠረኝ እኔም እንደ ወንድም አልቆጥረውም። አየህ፣ አሁን መከባበር ተወያይተንም ይሆን ምንም የቤተ እምነታዊ አስተምሯችን የሁለተኛ ደረጃ የሆነው አስተምሮ የለያየን ጉዳይ non essential ነው ብለን መስማማት አለብን ማለት ነው። ይሄ ደግሞ የስነ መለኮት ትምህርት ቤቶች በእርግጥ በጣም ይህንን መስራት አለባቸው። የምናውቅ ሰዎች ወጥተን መናገር አለብን። አንዳንዴ የማያውቁ ሰዎች ናቸው በዚህ የሚኮራኮሙት። አይ ይሄ እኮ non essential የቤተ እምነት ጉዳይ እንጂ ይሄ የቤተ እምነት አስተምሮ እንጂ የመጽሐፍ ቅዱስ አስተምሮ ወይ essential አይደለም ብለን መንገር ማሳወቅ አለብን። ግን የሚያውቁም ሰዎች ሆነ ብለው ዘመቻ ያንን
አንዳንድ ጊዜ side ይይዛሉ።
እሱ በጣም ያሳስበኝ። እንዴት እንደምናደርግ አላውቅም እንጂ ተጉ አሁኑ አንዱ challenge ም እሱ ሊሆን ይችላል። እነዚህ non essential ያልሆኑ ትምህርቶች ላይ እንደ ስህተት ትምህርት እየተፈራረጅን ከመጣን ዕቅበተ እምነት በእርግጥ ያስፈልግ ይሆናል ማለት ነው። አየህ፣ ግን እኔ የምለው የስህተት ትምህርት ጉዳይ አይደሉም እነሱ፣ የአስተምህሮ ልዩነቶቻችን ናቸውና ሁለተኛ ደረጃ የቤተ እምነት አስተምህሮ፣ የቤተ እምነት doctrine ነው እንጂ መጽሐፍ ቅዱስ doctrine አይደለም ብለን ሁለተኛ የሆኑትን ነገሮች እንደ አጀንዳ ማምጣት የለብንም። በዕቅበተ እምነት ስም መምጣት ካለበት አንደኛ ደረጃ የሆኑትን ነው። ግን አንዳንድ ሰዎች ባለማወቅም ይሆን ሆነ ብለውም ይህንን ያደርጋሉ። ተጉ እንዴት እንደሚስተካከል ባላቅም በልመናም ዛሬ የምናገረው የዕቅበተ እምነት አገልግሎትን በቤተ እምነት አስተምህሮ ደረጃ አውርደነው የቤተ እምነት ጠባቂዎች አቃቢያን እንዳንሆን፣ የሆነ አስተምህሮ አቃቢያን እንዳንሆን መጠንቀቅ አለብን ብዬ አስባለሁ። እሱ ገጽታ መታደስ መለወጥ ቢችል ጥሩ ነው እላለሁ።
በጣም በጣም አሪፍ ነገር ነው። አንድ ጊዜ አንድ interview ላይ፣ ምናልባት አሁን ሰዎች በቀደመ interview ኣቸው አሁን መጠየቅ ከባድ ነው። ምክንያቱም ሰው በጣም እኔንም ጨምሮ ሰው ይለዋወጣል፣ ሀሳቡ ያድጋል፣ አይምሮ እንትን ይላል። ግን አንድ የምንሰማው እዚህ ሀገር እኮ ለስህተት ትምህርት የሚበቃ ትምህርት የለም ብሎ አንድ ወንድም ተናግሯል። እንደዚህ አይነት ነገሮች እና በቀጥታ ደግሞ የዕቅበተ እምነት እንትኖችን ከማንቋሸሽ አኳያ ነው spirit ኡም የዛ ጊዜ ሳየው። የስህተት ትምህርት ግን አለ ዳኒ፣ በአጭር መልስ?
የስህተት ትምህርት በኢትዮጵያ ውስጥ አለ። አዎ፣ በደንብ አለ። በኢትዮጵያ ውስጥ የስህተት ትምህርት አለ፣ ወደፊትም ይኖራል። ሰይጣን እስካለ ድረስ የስህተት ትምህርት አለ። ምክንያቱም ምንጩ ሰይጣን ነው። የአጋንንትን ትምህርት እያደመጡ ይላል እና ትምህርቱ የአጋንንት ነው። አዎ፣ ትምህርቱ የአጋንንት ነው። ሰይጣን የለም ብሎ መካድ ነው። የስህተት ትምህርት የለም ብሎ አሳቹ እሱ ነው የሚያስተው። የስህተት ትምህርት የሚፈጥረው ሰይጣን ነው። ሰይጣን እስካለ ድረስ ሌላው ደግሞ ይህንኑ የሰይጣን ትምህርት ተከትለው ለመሄድ ማወቅ፣ መብሰል፣ በአይምሮ መራቀቅ አያስፈልግም። ፈላስፋ መሆን አይጠይቅም። የስህተት ትምህርት ለማራመድ ማንንም የመሳት አቅም አለ። ማንም ሰው potential አለው የስህተት ትምህርት ውስጥ ለመግባትና I think እነዚህ የሚባሉ መጥፎ አጀንዳዎች ይመስሉኛል። ሰውን የሚያዘናጉ አባባሎች ይመስሉኛል። እንዴ በጣም ብዙ ሐሰተኛ ነቢያት ወደ ዓለም ወጥተዋል ብሎ የነገረን መጽሐፍ ቅዱስ የዛሬ 2000 ዓመት ነው። እንደ ኢትዮጵያ በጣም special ልትሆን፣ የሐሰተኛ ነቢያት የሌሉባት ልትሆን አትችልም። ብዙ ሐሰተኛ ነቢያት ወደ ዓለም ወጥተዋል ካለ አሳቾች በጣም ብዙ በኢትዮጵያ ገርማል። ጌታችንም ኢየሱስ ክርስቶስ መጽሐፍ ቅዱሳችን በተደጋጋሚ ማንም እንዳያስታችሁ ተጠንቀቁ የሚል ማስጠንቀቂያ የሰጡን ስላሉ ነው። ስለዚህ እነኚህ ይህንን ቃል የሚናገሩ ሰዎችን ይቅር እንበላቸው ብዬ ነው የማስበው። ባለማወቅ የተናገሩት ነው። ዝም ብሎ የአፍ ወለምታ ነው ብለን ማሰብ ይጠይቃል እንጂ በጣም አድርገን ካሰብን እነዚህ ሰዎች ራሳቸውን ከጌታ ከኢየሱስ ክርስቶስ በላይ እያደረጉ ነው። ከመጽሐፍ ቅዱስ በላይ እያደረጉ ነው። እንደው እንደዛ እንዳልቆጥርባቸው ነው እንጂ ስህተት ትምህርት የለም ማለት ከመጽሐፍ ቅዱስ በላይ አውቃለሁ ማለት ነው። ከእግዚአብሔር በላይ አውቃለሁ ማለት ነው። እግዚአብሔር በቃሉ እየነገረን የሐሰት ትምህርት አለባችሁ እያለን፣ ተጠበቁ እያለን፣ ከሐሰተኞች ተጠበቁ እያለን፣ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች ወጥተዋል እያለን፣ ተጋደሉ እያለን የለም ማለት ይሄ ወደዛ ባንሄድ እንደው ይሻላል። ከእግዚአብሔር በላይ አውቃለሁ ማለት ነው። ራስን ከእግዚአብሔር መንፈስ ቅዱስ በላይ ማድረግ ስለሆነ የአፍ ወለምታ ነው ብለን ብንቆጥርላቸውና እነሱም ሰዎች ሚዲያ እድል ሲያገኙ ንስሐ ቢገቡ ደስ ምክንያቱም ብዙ ሰዎችን ብዥታ ውስጥ ሊከቱ ስለሚችሉ ያ እንደዚህ ማለታችን እንደዚህ ብለው ትንሽ ቢያርሙ ጥሩ። ካላረሙትም ችግር የለም፣ እውነቱን አይለውጡትም። በእርግጥ ማንም ሰው ቢናገር ለራሳቸው እንጂ ማንም ሰው ቢናገር ሐሰት ትምህርት የለም ብሎ ቢናገር ሐሰት ትምህርት የለም ማለት አይደለም። ከእግዚአብሔር ቃል በላይ፣ ከኢየሱስ ክርስቶስ በላይ ይህንን የሚያስተምረን የለም። እንደገና ደግሞ በተጨባጭ በኢትዮጵያ ቤተክርስቲያን ውስጥ እንደው ቢያንስ ቢያንስ Only Jesus የለም ማለታቸው ነው። Jehovah Witness የለም ማለታቸው ነው።
ሌላው ቢቀር ማለት ነው፣ ቅድም እንዳልኩት አንሞትም፣ እንትን ስጋችን አይታመምም የሚሉ በኋላ faith movement ም የሚመስል የለም ማለታቸው ነው። የ faith movement ን ቢክዱ እንኳን፣ የ prosperity gospel ን ቢክዱ እንኳን፣ የ Apostolic Reformation፣ የ Prophets Reformation movement የሚባል ቢክዱ፣ hyper grace የሚባለው ቢክዱት እንኳን፣ hyper grace በየመድረኩ እየተሰበከ አይደል እንዲ? አሁን የ prosperity gospel በየመድረኩ እየተሰበከ፣ እሱን ብንክድ እንኳን Jehovah Witness የለም ማለት ነው እንዴ? Only Jesus የለም እንዴ? In the name of Christianity የመጡ የእኛን መዝሙር እየዘመሩ ሌላ ኢየሱስ የሚያመልኩ፣ ገናናው ኢየሱስ እያሉ ሌላ ኢየሱስን የሚያመልኩ የ Only Jesus ኦች ማህበር የለም እንዴ በኛ ሀገር? ይህ በጣም የሚያሳፍር ንግግር፣ ራሳቸውን በኋላ ዞር ብለው ሲያዩት የሚታረሙበት ይመስለኛል። ግን የሐሰት ትምህርት ምዕመናን አዎ በጣም ንቁ መሆን አለብን። ንቁም ነው የተባለ፣ ማንም እንዳያስታችሁ ተጠንቀቁ ሲል ኢየሱስ ክርስቶስ አሳቾች በዙሪያችን አሉ። ተደባልቆ የገቡ አሉ፣ ሾልከው የሚገቡ አሉ። ያንን ነቅተን እምነታችንን አውቀን መጠበቅ ያስፈልገናል እላለሁ።
ተመልካቾቻችን እየጠቀለልን ነው። አሁን ደግሞ በቀጥታ ወንድማችን ዳኒ ዕቅበተ እምነት በኢትዮጵያ ቤተክርስቲያናት ምን ሆኖ እንዲህ ትፈልጋለህ? ይህ በጣም ወሳኝ መልእክት ነው ብዬ ነው እኔ ራሴ ለመስማት ጓጓው እና ምን እንዲሆን ታስባለህ? ምን እንዲሆን ትመኛለህ? እና እሱ ደግሞ የምትመኘውን ነገር ምን ብናደርግ ነው ያ ነገር እንዲሆን ወደ ተግባር የሚወጣው የሚለውን ሀሳብ እና መልእክት አስተላልፈን እንጨርሳለን።
እሺ፣ አመሰግናለሁ። ይሄ በጣም ጥሩ ነገር ነው። እንደ አንድ ራሱን እንደ አቃቤ እምነት እንደሚቆጥር ሰው ራሴን እንደ አቃቤ እምነት እቆጥራለሁ። አንዳንድ ሰዎች አቃቤ እምነት መባል አይፈልጉም። በዚህ ጊዜ አውቃለሁ ለምን መባል እንደማይፈልጉ። ከዛ ከአቃቤ እምነት ጋር የተያያዘ በጣም ብዙ ብዥታ ስላለ አንዳንዱ መጥሌ መጥሌ ከአቃቤ እምነት ተጠበቁ የሚል አይነት ፕሮፓጋንዳ ልበለው ስላለ ራሳቸውን identify ከአቃቤ እምነት ጋር ማድረግ አይፈልጉም። እኔ ያዝናለሁ። ለሁላችንም የተሰጠ ስለሆነ እኔ ብክድ እንኳን አቃቤ እምነት፣ እኔ yes theologian ነኝ። If you ask me, theologian, teacher፣ ለማስተማር የተጠራው፣ አገልጋዮችን አሰልጥን ብሎ ጌታ የጠራኝ አገልጋይ ነኝ። ስነ መለኮት አስተማሪ ነኝ። በጣም በዛ ስነ መለኮት ወዳለው፣ ዕቅበተ እምነት ወዳለሁ። እኔን ከዚህ ውጭ ልታደርገኝ አትችልም። አቃቤ እምነት አይደለሁም ብል ክርስቲያን አይደለሁም እንደማለት ነው። ለእኔ ወንጌላዊ አማኝ አይደለሁም፣ አገልጋይ አይደለሁም ማለት ነው። አየህ፣ እንደሱ አንዳንዶችም ባንፈራው ጥሩ ነው። በእርግጥ labeling ኡ በጣም ከባድ ስለሆነ ነው እኮ። አንዴ ኢትዮጵያ ማህበረሰብ እንግዲህ ሁሉም ባልልም ግን አንዳንዴ label ያደረጉህና የሆነ ቅርቃር ውስጥ ይከቱህና አገልግሎት ሌላ ልሰራ የምችለውን ነገር affect ስለሚያደርግ ይገባኛል። አንዳንዶች ለምን አቃቤ እምነት መባል እንደማይፈልጉ፣ ነገር ግን practically ልንክደው አንችልም። Theoretically አይደለም ምናምን እንበል እንጂ practically ኃላፊነቱ የሁላችንም ክርስቲያኖች ስለሆነ በሁሉም አማኞች ውስጥ የሁሉም አማኞች ኃላፊነት እንደሆነ የተገነዘበ የአማኝ ማህበረሰብ ማየት ነው የምፈልገው። የቤተ ክርስቲያን ሽማግሌ ቢሆን፣ የቤተ ክርስቲያን መጋቢ ቢሆን፣ የቤተ ክርስቲያን ወንጌላዊ ቢሆን፣ የቤተ ክርስቲያን አስተማሪ ቢሆን፣ የትኛውም የአገልግሎት ዘርፍ ውስጥ ያለ አገልጋይ፣ ዘርፍ ውስጥም የሌለ ግን አገልጋይ ነው። የአዲስ ኪዳን አማኝ ሁሉ አገልጋይ ነው። እምነቱን መጠበቅ፣ እምነቱን መከላከል ከሌላው ኃላፊነቱ ጋር አብሮት የተሰጠው የሆኑ professional የሆኑ expert የሆኑ እነ Mister X እነ ዶክተር እንትና ምናምን አይደሉም። እነሱም ያስፈልጉናል። በኋላ ስለ እነሱና ግን ሁላችንም ኃላፊነት አለብን የሚል የክርስቲያን ማህበረሰብ የወንጌላዊ አማኝ ተፈጥሮ ማየት እመኛለሁ። ይሄ ደግሞ ምኞቴ እቺ ትንሽዬ ጽሁፍ ተጀምራለች። የ PhD መጽሐፍ እንደ ጌታ ፈቃድ መጽሐፍ ይሆናል ብዬ አስባለሁ። ሌላ contribution እቺ በጣም ትንሽ ነች። ሌሎች ያደረጉት የበለጠ ሊሆን ይችላል። በመጽሐፍ እየጻፍን በማስተማር ትምህርት ቤቶቻችን ውስጥ በሙሉ በማሰራጨት ይሄ የዕቅበተ እምነት አገልግሎት የሁሉም አማኞች አገልግሎት እንደሆነ፣ ሁሉም ራሱ አቃቤ እምነት ነኝ፣ እኔ የቤተ ክርስቲያን ዘበኛ ነኝ። ጥሩ ቃል እኚህ አባባ ኬዳሞ የሚጠቀሙበት ይባላል። እኛ የቤተ ክርስቲያን ዘበኞች ነን። የስነ መለኮት ትምህርት ቤት አስተማሪዎች፣ የስነ መለኮታውያን የቤተ ክርስቲያን ዘበኞች ነን፣ የእውነት ዘበኞች ነን። ሁሉም አማኝ ይህንን የተገነዘበ፣ ይህንን የተቀበለ ክርስቲያን ማህበረሰብ ማየት እፈልጋለሁ፣ እመኛለሁ። በሁለተኛ ደረጃ አጥቢያ ቤተክርስቲያኖች ይህንን የአገልግሎት ዘርፍ አድርገው ተቀብለው ማየት እፈልጋለሁ ወይ እመኛለሁ። የኢትዮጵያ ቤተክርስቲያን ውስጥ ቅድም ያለውም ችግር ከዚህ ጋር ይያያዛል። የወጣት አገልግሎት ዘርፍ፣ የስነ ጽሁፍ አገልግሎት ዘርፍ፣ የምናምን አገልግሎት ዘርፍ እንዳለ ሁሉ በርካታ አገልግሎት ዘርፎች በየአጥቢያዎቻችን ደግሞ ዕቅበተ እምነት የሚል የአገልግሎት ዘርፍ ቢሆን ለሁለት ነገር ይጠቅመናል። አንዱ intentional መሆን ስለሚጠይቅ፣ ሆነ ብለው ወቅቱን እያጠኑ፣ እያነበቡ፣ የስህተት ትምህርቶችን እያነበቡ፣ ከውጭ የሚመጡትን ጥያቄዎች እያሰሙ፣ እያነጹ ጉባኤውን ለሚያሰማሩ፣ ለምሳሌ ጉባኤ ሁሉ ወንጌል ሰባኪ ነው። ጉባኤ ሁሉ ወንጌል አስተማሪ ነው። ጉባኤ ሁሉ እግዚአብሔርን አምላኪ ነው እኮ። ጉባኤ ሁሉ መሪ ነው በአንድ መልኩ። ግን ሌሎቻችን ምንድን ነው የምናደርገው? የተጠሩ ደግሞ አገልጋዮች እያነጹት ጉባኤውን ሲሰበሰብ ይልኩታል ማለት ነው፣ ወንጌላዊ እንዲሆን። የ church ማህበረሰብ ሁሉ ወንጌላዊ ነው። የ church ማህበረሰብ ሁሉ አስተማሪ ነው ብዬ ነው የማስበው። ግን ደግሞ አስተማሪዎች ደግሞ የተጠሩ አሉ። እዛ ባል አንጸውት ሄዶ ከሰኞ እስከ ቀዳሜ ያንን ስራ ሲሰራ ይውላል ማለት ነው። Intentionality ን እናያለን። Equip ማድረግ የሚባለው ቃል የሚመጣው፣ ማነጽ የሚባለው የሚመጣው ይሄ ነው። ስለዚህ የዕቅበተ እምነት አገልግሎት ዘርፍ ሲኖር ዘማሪዎቹ አቃቤ እምነት አይደሉም ማለት አይደለም። የጸሎት አገልግሎት ዘርፉ አቃቤ እምነት አይደለም። ግን ያንን ደግሞ የሚያስተባብር፣ የሚያንጽ፣ በሆነ መንገድ ጥናት እያጠና ስራዬ ብሎ ለእነሱ የሚያቀብል፣ ወጥተው የሚያስታውስ፣ ትምህርቱ ይሄ ነው ብለው የሚያስገነዝቡ፣ እንዲህ ብላችሁ መልሱም ብለው ሁሉም ሰው እኩል ጊዜ ሰጥቶት ለማያደርግ ስለሆነ የዘርፍ መኖር አለበት ብዬ አስባለሁ። ወይንም አጥቢያዎች recognize ይህንን አገልግሎት አድርገው ማየት አለበት። በተለይ የ post modern አሁን እየተጋፈጥ ነው እየመጣብን ስለሆነ ዕቅበተ እምነትን አይወድም። By the way, post modern ዕቅበተ እምነትን አይወድም። ወደፊትም እናገራለሁ። ወይንም እንዲህ ብለን ማሰብ አለ ይጣላል በሙሉ በ post modern ማህበረሰብ ውስጥ ምን አይነት apologetics ያስፈልገናል የሚለው ማሰብ አለብን። Exactly ያስፈልገናል። እና ቤተ እምነቶች፣ ቤተ አጥቢያዎች ይህንን እውቅና ቢሰጡ ትላሉ። መጽሐፍ ቅዱስ ትምህርት ቤቶች፣ ሁሉም መጽሐፍ ቅዱስ ትምህርት ቤቶች ዕቅበተ እምነት የሚል ኮርስ መስጠት አለባቸው ብዬ አስባለሁ። በሆነ መልኩ በተለያየ ኮርሶች ውስጥ እንደሚዳሰስ አውቃለሁ። ነገር ግን ስነ ዘዴውን ማስተማር ያስፈልጋል። Content እንደሰጠናቸው ሁሉ method ላይ ደግሞ መስራት ያስፈልገናል። ስለ debate ክርክር፣ argument ማስተማር አለብን። Logic የምትል ብጣሽ ኮርስ የሆነች ከኮርስ ጋር ተደርባ ሳይሆን በሰፊው ስለ debate፣ logic፣ argument ማስተማር አለብን ብዬ አስባለሁ። ምክንያቱም አሁን የምናየው argument line ኦቻችን በጣም ዝብርቅርቅ ያሉ ናቸው። Logic ማያውቅ ሰው ሁሉ ተነስቶ ነው ዕቅበተ እምነት ብሎ አንዱን አንዱን እንትን አቅባለሁ የሚለው። እና ስለ እነሱ philosophy tool ኦቹን በደንብ፣ እነዚህ tools ናቸው by the way, content አይደሉም። Content ኡንም መማር አለብን። Doctrine ኦቻችን አስተምሮ የመጽሐፍ ቅዱስ ማወቅ አለብን። ስለዚህ መጽሐፍ ቅዱስ ትምህርት ቤቶች ቸል ባይሉት፣ ለዚህ ደግሞ እንትን ቢሰጡት፣ ትኩረት ሰጥተው በ curriculum ኣቸው ውስጥ ቢከቱት። ሌላው የምመኘው ነገር እሱ ነው። መጽሐፍቶች ቢጻፉ፣ ቅድም እንዳልነው ማስተማሪያ manual ኦች ቢዘጋጁ፣ ይህን የሚሰሩ ደግሞ መበረታታት አለባቸው። በጣም ማመስገን እፈልጋለሁ። በዚህ አጋጣሚ ዕቅበተ እምነት ኮርስ የሚሰጡ የመጽሐፍ ቅዱስ ትምህርት ቤቶች አሉ። እኔም በጣም ብዙ ዓመት አስተምሬያለሁ። በነገራችን ላይ ይሄንን ኮርስ፣ ይሄን መጽሐፍ የተወለደው ብዙ ዓመት ስላስተማርኩ የማስተማሪያ መጽሐፌን ወደዚህ ለውጬ ነው፣ handout ኦቼን ምናምኖቼን ነው ወደዚህ የለወጥኩትና እንደዚህ አይነት የሚሰጡ መቀጠል አለ። ሌሎች ደግሞ integrate አድርገው በሆነ መንገድ ኮርስ curriculum ኣቸው revise ያደርጉ ቢያስቡበት እላለሁኝ።
መመልከት የምፈልገው አንዱ አየህ እንደ ለዕቅበተ እምነት የሚዘጋጁ ደግሞ ሰዎች መኖር አለባቸው። ቀጥሎ ደግሞ ምን አለበት association ቢቋቋም ቢፈጠር የሚል ምኞት አለኝ። ዕቅበተ እምነት passion አለኝ የሚሉ፣ ዕቅበተ እምነትን ወደፊት እንዲራመድ የሚፈልጉ professionals። ዝም ብሎ አንዳንዴ አሁን ችግሩ የ professional ማህበር ለማቋቋም ብዙ የተማሩ የሰለጠኑ ሰዎች አለመኖራቸው እንቅፋት ሊሆን ይችላል። ማን ነው እስቲ በዕቅበተ እምነት ወይ በ systematic theology ተምሮ በ masters በ PhD ያለው ስትል በጣም ጥቂት ስለሚሆን association ኑ realize ለማለት በጣም ያስቸግራል። ግን I believe አሁን በቅርብ ጊዜ እንደዚህ እየሰለጠኑ እንዳንተም ተጉ ያላችሁም የ systematic theology እና apologetics በጣም በ discipline የ systematic theology part ነው። በነገራችን ላይ ዕቅበተ እምነት እዛ ውስጥ ያለ ስለሆነ ያ association ጠንካራ association ብንፈጥር እዚህ ሀገር ላይ mature እያደረገ ይሄዳል ብዬ አስባለሁ። የዕቅበተ እምነት የቴዎሎጂ እና የዕቅበተ እምነት association ለምን አንልም? ያ ተፈጥሮ ሌሎችን የሚያሰለጥን ማሰልጠኛ ይኖራል። Training ይሰጣል። በየአጥቢያው ለምናምን ያሉ አሁን እንዴት እናደርግ ለሚሉ መልስ የሚሰጥ association ይሆናል። Trainers ያሉበት ይሆናል። Professionals ያሉበት፣ ከዛ ደግሞ big እንትኑን engage የሚያደርግ ለኢትዮጵያ ወንጌላዊ ክርስትና የሚቆም ይሆናል። ያ ማለት ነው። አየህ፣ ከማያምኑ ጋር engage የሚያደርግ፣ ጽሁፍ የሚጽፍ፣ የሚያሳትም፣ የማይተው center ይሆናል ማለት ነው። እንደኔ በተለይ በ center የሚኖረው ጠንካራ association mature ያደረገ ማየት እፈልጋለሁ። ትንንሾች ነገሮችን ትተን፣ ቤተ እምነታዊ ልዩነቶቻችንን ትቶ ትልልቅ የወንጌል ጉዳዮች ላይ essential የሆኑ negotiate የማናደርገው ለድርድር የማናቀርባቸው እውነቶች ላይ የሚያተኩር የዕቅበተ እምነት አገልጋይ ማየት እፈልጋለሁ። እና የመጀመሪያው እንግዲህ ከጥላቻ መውጣት፣ ከጥላቻ የወጣ ለዕቅበተ እምነት ያለው bias በጣም መቀየር አለበት። ተቀይሮ እንደ አንድ የቤተ ክርስቲያን የጀርባ አጥንት፣ እንደ አንድ የቤተ ክርስቲያን አገልግሎት የሚቆጥር ማህበረሰብ ክርስትና በኢትዮጵያ ውስጥ በእውነት ማየት እፈልጋለሁ። በጣም ጸሎቴም ምኞቴም ነው። ምችለውንም ጥረት አድርጋለሁ። ሁላችንም በዚህ አገልግሎት ውስጥ ደግሞ ያለን አስተዋጽኦ ማድረግ አለ እንዳይጠላ። አንዳንዴ እኛ ነን እንዲጠላ ምና እሱን በእውነት መቀበል አለብን። የምናደርገው ነገር ዕቅበተ እምነትን misunderstand እንዲያደርግ ሰፊው ሕዝብ እንዲጠላ ያደረግነውም እኛ ስለሆንን እንዳይጠላ እኛም የምንጠብቀው ከዛ አብረን ደግሞ ተባብረን እንስራ ብዬ አስባለሁ። እነዚህ ነገሮች ካልኩኝ ይበቃኛል። አመሰግናለሁ።
ዳኒ፣ በጣም አመሰግናለሁ። በተጣበበ ሰዓት መጥተህ እንደዚህ አይነት ገለጻ ስለሰጠህን። Maybe ክፍል 2፣ ክፍል 3 ይኖረናል። ምክንያቱም በጣም ሰፊ idea ነው ያቀረብከው። ተመልካቾቻችን በጣም እናመሰግናለን። እንደተከታተላችሁን እናምናለን። ይሄ ቲዮቶክ ነው። እንግዲህ እንደዚህ የተመረጡ ሀሳቦች በስነ መለኮት ዙሪያ ላይ እናቀርባለን። ዛሬ በጣም አንገብጋቢ ነው ብዬ ነው የማስበው። በሀገራችን ብዙ ወጣቶች፣ ብዙ አገልጋዮች እምነታቸውን መግለጽ፣ እምነታቸውን defend ማድረግ አዝማሚያዎች አሉ። በጣም የሚረዳችሁ ሀሳብ ነው። አንደኛ መጽሐፉን እንድታነቡ በጣም አሳስባችኋለሁ። እንዲህ አይነት ነገሮች dialogue ኦች ቢፈጠሩ እንዴት እንሁን፣ እንዴት ሰከን ብለን እውነተኛውን ነገር እናስብ የሚለውን ነገር በዛው እንድታስቡ እመክራችኋለሁ። ጌታ ኢየሱስ ይባርካችሁ። መልካም ጊዜ።